الله أكبر، الله أكبر، لا إله إلا الله.
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. صمنا أياما أحلى الأيام، يا ربي عائدها كل الأعوام. صمنا أياما أحلى الأيام، يا ربي عائدها كل الأعوام. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم.
ኢትዮጵያ መጥቶ ኢትዮጵያን የማይሆን እምነት፣ ኢትዮጵያን የማይሆን ባህል፣ ኢትዮጵያን የማይሆን ልማድ የለም። ኢትዮጵያ ውስጥ ስንኖር ሁላችንም የተለያዩ ነገሮችን ወስደን ሸማችንን፣ ጫማችንን፣ ጸጉር አሰራራችንን፣ ንግግራችንን ሁሉ ጤና ይስጥልን በሚል ይጀምራል። ጤና ይስጥልን በሚል የሚዘጋ፣ አሜን በሚል የምንዘጋው ነገር አለ። ይሄን ሁሉ ይዛ የምትገኝ አንድ ኢትዮጵያ አለች። ያቺ ኢትዮጵያ ደግሞ እዚህ ቤት ዛሬ ልናገኛት ወደን ወደዚህ መጥተናል። ክቡራት ተመልካቾቻችን፣ የ1445 የኢድ አልፈጥር በዓልን ምክንያት በማድረግ ቀደም ሲል በታሪክ የሚታወቁት እንዲሁም ደግሞ በተለያዩ አስታራቂነት፣ ሽምግልና፣ በምክር ቤት ተወካይነት፣ በመጅልስን በመመስረትና ማህበረሰብን በማስተባበር ኢትዮጵያዊነትን የሚገለጽባቸው በፊት አውራሪ አመዴ ለማ ቤት እንገኛለን። የእርሳቸው ልጆች እንዲሁም ደግሞ የአባ ጅፋር የልጅ ልጅ ከሆኑት አባ ቢያ አሉ። አምባሳደር ጥሩነህ ረዥም በዘመናቸውን ኢትዮጵያን በመወከል፣ የኢትዮጵያ ዘብ በመቆም፣ በዓለም በተለያዩ ሀገራት በመወከል ኢትዮጵያን ሲሟገቱ እስከ ተባበሩት መንግስታት ጽሕፈት ቤት ድረስ በመሰየም ኢትዮጵያን ይታደጉ ይከራከሩላት የነበሩ አሉ። እዚህ ጋር ደግሞ የታላቁን የቁርአንን የተረጎሙ፣ ወደ አማርኛ የመለሱ የእሳቸው ልጅ ሀጂ ሳኒ እዚህ አሉ። ሌሎች ሌሎች ብዙ እንግዶች አሉንና ከነሱ ጋር በሚኖረን ቆይታ በርካታ ቁም ነገሮችን ትጨብጣላችሁ። ኢድን በዓል አብራችሁን ታሳልፉ ዘንድ በአክብሮት ተጋብዛችኋል።
تقبل الله منا ومنكم، عيد مبارك علينا وعليكم.
በቅድሚያ እንግዶችን እንደዚህ አድርጌ ላስተዋውቅ ወይስ ከዚህ ብዬ ሳስብ ወደ ግራ ልጀምርና ላስተዋውቃቸው፣ ማን ናቸው ወይስ ራሳቸው ቢናገሩ ይሻላል? መልካም። የመጀመሪያ እንግዳዬ አምባሳደር ራስዎትን እስኪ ያስተዋውቁልኝ፣ ከዛ ልጀምር ብዬ ነው።
ጥሩነህ ዜና እባላለሁ። እዚህ ፍስክ ለመፈሰክ ከጓደኞቼ ጋር እዚህ ተገኝቻለሁ። በታወቁ ትልቅ ሰው ቤት ነው የተገኘሁት እና የኢትዮጵያውያኖች ሙስሊም ሆነ ክርስቲያን አንድ ላይ እንደሚኖሩ፣ በአንድ ላይ እንደ ማንኛቸውም ነገር እንደሚያደርጉ፣ ክፉንም ደጉንም በዓሉንም በአንድ ላይ እንደሚያከብሩ፣ ኢትዮጵያ ሕዝብ በሃይማኖት የተከፋፈለ እንዳልሆነ፣ ራሴን ብወስድ ለምሳሌ ያደግኩት ሙስሊም ቤት እንደሆነ እና እንደ ልጃቸው እንዳሳደጉኝ እና ይሄ እስላም ነው የክርስቲያን ነው የሚባል ነገር እንዳልነበረ እና በኢትዮጵያ ምናልባት በሃይማኖት በሚመስል ሁኔታ በፖለቲካ የተነሳ በመሪዎቹ መካከል ግጭት ቢኖርም በህዝቡ መካከል ግን ወንድማማችነት፣ መፈቃቀር እና አንድነት ከድሮ ጀምሮ እንደነበረ ለማሳየት ነው።
እንግዲህ በዓላት የአብሮነት፣ የአንድነትና እርስ በርስ የመስተጋብር ያላቸው ናቸው። በተለይ የረመዳን ወር ወይም ደግሞ የፍልሰታ ጾም በሚኖር፣ የቡሄ እንደዚሁ በክርስቲያኑ በሚከበሩ በዓላት ላይ ሙስሊም ክርስቲያን ሳይለይ አብሮ ሆያ ሆዬ መጨፈር እንዲሁም ደግሞ አፍጥር፣ ቴምር፣ ብስኩቶች፣ ሌሎች ሌሎች ነገሮችን መጋራትና አብሮ መቋደስ የተለመደ ነው። ኢትዮጵያዊ ባህላችን ልማዳችን ተነግሮ የሚያልቅ አይደለም። እስኪ ሌላኛውን እንግዳ ደግሞ ልተዋወቅና እንመለስ። እሺ።
ሁሴን አመዴ እባላለሁ። የፊታውራሪ አመዴ ለማ ልጅ ነኝ።
ጠጋ አድርጉት ማይኩን። እሺ።
ሁሴን አመዴ እባላለሁ። የፊታውራሪ አመዴ ለማ ልጅ ነኝ። አሁን የምንገኘው በአባታችን ግቢ ውስጥ ነው። አባታችን የሰላም ተምሳሌት ነው። የሃይማኖቱን ክርስቲያኑን ሙስላሙን ሲታገል የኖረው ለሁለቱም ሃይማኖት ነው። በተለይ ደግሞ እኛ ከመጣንበት ከወሎ ለየት ያለ ነው። ወሎ እስላም ክርስቲያን የሚባል ብዙም የሚያጠብቅ አይደለም። አብሮ ሰርግ ይሄዳል። በጥምቀት ጊዜ እስላሙ ይወጣል፣ በኢድ ጊዜ ክርስቲያኑ ይወጣል እና ለየት ካለ ቦታ ነው የመጣ ነው እና በአጠቃላይ ኢትዮጵያ የወሎ ተምሳሌት ብትሆን ደስ ይለኛል።
የፊታውራሪ አመዴ ለማ ስንተኛ ልጅ ነው እርሶ?
እኔ አምስተኛ ልጅ ነኝ።
አምስተኛ ልጅ ነው። እሺ፣ እንመለሳለን። በጣም ስለምንጨዋወት ብዙ ይቆየናል። እዚህ ጋር ደግሞ አንድ ጉምቱ እንግዳ አለን። ያው አባብያን የማያውቅ የለም። እሳቸውም አንዳንድ ነገር ይበሉንና እንቀጥል።
አባብያ እባላለሁ። ያው የግቤ ማዶ ሰው ነኝ። አሁን የተሰማራሁት በሰላም ጉዳይ ላይ ነው። የኢትዮጵያ ሽማግሌዎች የሰላም ህብረት የሚባል ድርጅት ነው የተቋቋመ ቆይቷል። በደርግ ዘመን ነው የተቋቋመው፣ ግን በየጊዜው እየተሻሻለ መጥቶ አሁን ወደ ህብረት ቆሞ ገብቷል እና በቅርቡም ቀደም ሲልም ብዙ የሰላም ጉዳይ ላይ የተሰማራ ድርጅት ነው። ጊዜ ሲኖርን እንገባበታለን። አሁን እንግዲህ ሁላችንም ተገናኝተን በዚህ በረመዳን ጾም ውስጥ መገናኘት ትልቅ ነገር ነው። የዘንድሮ ደግሞ ረመዳን ልዩ የሚያደርገው ከኦርቶዶክስ ጾም ጋር አንድ ቀን መጀመሩ፣ እርግጥ አብረን አንጨርስም፣ እኛ ቀደም ብለን ነው የምንጨርሰው። ግን አብረን ስንጸልይ የነበርን መሆናችንና አብረን ስናፈጥር የቆየን በመሆናችን ይሄ ለሀገራችን አንድነት አንድ እምርታ ነው እና እንቀጥልበታለን። የቀረውን ደግሞ ጥያቄ እንግዲህ ወይዘሮ የምስራችን እየጠየቅን እንሄዳለን።
አባብያ፣ ስለ ራስዎት ነገሩንና ቀደምት የቤተሰብ ታሪክ አለ። ለምሳሌ ፊታውራሪ አመዴ ልጅ የከሌ ልጅ ነኝ አሉ። እርስዎም እኮ ታሪክ አለዎት። ለአዲስ ለሚመለከት፣ ዛሬ ለሚያይ ሰው እንዲሁም ደግሞ እርስዎን በደንብ ለማያውቅ ሰው ያስተዋውቁልኝ።
ጥሩ፣ እንግዲህ ቤተሰቡ መቼስ የተወለድኩበትም ያደግኩበትም ቤተሰብ ሰላምን አጥብቆ አንድነትን አጥብቆ የሚይዝ ቤተሰብ ነው። አባቴም አባ ጅብር ብዙ ሰርተዋል በዚህ ደረጃ። አያቴም አባ ዱላ፣ ቅድመ አያቴ ደግሞ አባ ጅፋር በሰላምና በኢትዮጵያ አንድነት የሰሩ ናቸው። ከአፄ ምኒልክ ዘመን ጀምሮ በአድዋ ጦርነት እንኳ በመሳተፍ፣ ከዛም ደግሞ በተደረጉት ብዙ የልማትና የአንድነት ጉዳዮች ላይ አብረው የቆዩ ስለሆነ እኔም እነሱን ፈለግ በመከተል ነው። አሁን እንግዲህ ሁሉ ስራዬ የሰላሙ ስራ ይሻለኛል፣ ያምርብኛል፣ በእድሜም እኮ በኩል ቢታይም ብዬ ነው በሰላም ጉዳይ ገብቼ ያለሁት።
መልካም፣ እንግዲህ አባ ቢያ፣ አባ ጆቢር፣ አባ ዱላ፣ አባ ጅፋር የትልቅ የጅማው ንጉስ ከአንድ ታሪክ ሰምቻለሁ። ከዚህ በፊትም ነግሬያቸው ነበረ። እንጦጦ የመጀመሪያው ራጉኤል ቤተክርስቲያን አለ። እዛ የመጀመሪያ ሲሰራ ንጉስ ምኒልክ እዛ አካባቢ ሆነው ድንኳን ደኩነው ነው ያን ቤተክርስቲያን ያሰሩትና ከጨረሱ በኋላ ሲመረቅ አባ ጅፋር የቅዱስ ራጉኤልን ቤተክርስቲያን ዙሪያውን ከአረብ አገር መጋረጃ አምጥተው መጋረጃ አልብሰውታል። መጋረጃው ሙዚየም ውስጥ ይገኛልና ከአባ ጅፋር የተሰጠ ስጦታ ይላል እዛ። ከአባ ጅማ አባ ጅፋር የተሰጠ ተብሎ ተመዝግቧል። ምን ያህል የጠለቀና ግንኙነቱ በጣም ተነግሮ የማያልቅ አንድነት የሚያሳይ ነውና በኋላ ስንመለስ ደግሞ ሌሎችን እንጨዋወታለን። ከዚህ ወደ እኔ በቀኝ በኩል ደግሞ አንድ የታሪክ ሰው አሉ። እሳቸውም እንዲሁ ራሳቸውን ያስተዋውቁልን።
ስሜ መሐመድ ኑር ሳኒ ይባላል። በአሁኑ ጊዜ በግሉ ክፍለ ኢኮኖሚስት በስራ ላይ ነው የሚገኘው። እኔ የምመራው ቤተሰብ የፋብሪካ አለን፣ የማምረቻ ፋብሪካ ነው። ከዛ በተረፈ በትርፍ ጊዜ በተለያዩ ማህበራት፣ ሲቪል ማህበራትም የሆኑ የንግድ ማህበራት ውስጥ ተሳትፎ አደርጋለሁኝ።
የእኔ ወላጅ አባቴ ሀጂ መሐመድ ሳኒ ሀቢብ ይባላሉ። የታላቁ አንዋር መስጊድ ኢማምና የመጀመሪያው የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚደንት የነበሩ ናቸው። አሁን በህይወት የሉም። አባቴ የመጀመሪያውን ቅዱስ ቁርአን ከአረበኛ ወደ አማርኛ ከተረጎሙት ውስጥ አንደኛው ናቸው፣ በዋነኛ ተሳትፎ። ስለዚህ በተቻለ መጠን እኔ በዛሬው ቀን እዚህ በጣም በማከብራቸውና በምወዳቸው፣ እንደ አባቴ በማያቸው በፊት አውራሪ አመዴ ለማ መኖሪያ ቤት ውስጥ ተገኝቼ ኢፍጣር በማድረጌ በጣም ደስተኛ ነኝ። የፊት አውራሪ ልጅ የመጀመሪያ ልጃቸው መሐመድ አመዴ ጓደኛዬ ነው። ብዙ ማህበራት ውስጥ አብረን ሰርተን
መልካም፣ ሰው ጋር እንመለሳለን። ቀጣይ እንግዳችን እንዲሁ ዝም ብሎ ራስዎትን ያስተዋውቁ፣ እኛ ከሌ ይባላለው ብለው ይጀምሩልን። እሺ።
ስሜ መሐመድ አህመድ አሊ እባላለሁ። የምተዳደረው በግል ስራ ነው። አሁን በአሁን የምሰራ ደግሞ ሃይማኖት ገብቼ ሃይማኖትን በደንብ እየተከታተልኩ ነው። ይሄ ነው እንግዲህ ያለው ለጊዜው life history።
ስሜ መሐመድ አሊ ይባላል። አሁን ባለሁበት ሁኔታ እዚህ ኸድም ነበርኩኝ እና እዚህ ቤት ነው ያደግኩት። አሁን ባለሁበት ሁኔታ ወታደር ነው፣ በሕክምና ላይ ነው ያለሁት እና ዛሬ እንግዲህ ገጠመኝ ነው እዚህ የተገናኘሁት።
መልካም፣ እንግዲህ ከወንድሞች ከአባቶች ጋር በዚህ መልኩ የበዓል ዋዜማን እንዲሁም ደግሞ የእፍጥር ስነ ስርዓትን አድርገናል። የሚቀጥሉ ፕሮግራሞች ይኖራል። እናመሰግናለን። አባቢያ ወደ ሰው ነው የምመጣው። እንግዲህ ኢትዮጵያ ብዙ ቀለም አላት፣ ብዙ ህብረት አላት የሚባለውን ማሳያ ነዎት። በቀደም ስደውልሎት ከሌ ቤት ከሌ ቤት ከሌ ቤት እያለን ስንቆጥር ከኤርትራ እስከ ሶማሌ ጠረፍ ደርሰናልና በጋብቻ፣ በወንድምነት እንዲሁም ደግሞ በተለያየ ዘር ብዙ ነው። ኢትዮጵያ ማለት እንዲህ ነው፣ እዚህ ጋር ነው የምወሰነው አይልምና እስኪ ስለሱ ያጫውቱኝ እንደ መነሻ ቢሆንን።
አዎ፣ ዋናው አትኩረን መገንዘብ ያለብን ያለችን ሀገር አንድ ናት፣ አንድ ናት። እሷም ኢትዮጵያ ነው የምትባለው። ብሔረሰቦቹ ብዙ ናቸው፣ ወደ 80 ናቸው። በሃይማኖት ደግሞ ከተከፋፈልን ከክርስትና አካባቢ ሶስት አይነት ክፍልፍሎች አሉ። ከእስልምና ያን ያህል ክፍልፍሎች ባይሆን ብቻ ተደማምሮ የተለያዩ ሃይማኖቶች ኢትዮጵያ ውስጥ እንዳሉ የታወቀ ነው። አሁን እንግዲህ በሃይማኖትም በኩል ቢሆን በብሔረሰብም በኩል አንድነትን አጥብቀን ለልማት መስራት፣ ለአንድነት መስራት ግዴታችን ነው። የሁላችን ግዴታ ነው። የሃይማኖትም ግዴታ ነው። የሀገርም ግዴታ ነው። ይህንን ነው እንግዲህ አጥብቀን ከወላጆቻችንም መውሰድ ያለብን። በብዙ መንገድ ነበር እነሱ የሚገናኙት፣ በውይይት፣ በሀሳብ፣ በትምህርት፣ በጋብቻም። አንቺ ቅድም እንዳልሽው ቀላል አይደለም በየክፍለ ሀገሩ ተጋብቶ መኖር። ጅማ በተለይ በዚህ የታወቀ ነው። ከምጽዋ አንስተን እስከ ቦረና ድረስ፣ ከኩርሙክ እስከ ጅቡቲ ድረስ ተጋብተናል በብዙዎቹ። ያ እንግዲህ አሁን ጋብቻ እንዲሁ ተጋብቶ ተዋልዶ መቀመጥ ሳይሆን ስራ ላይ ነው ማዋል አለብን፣ ለአንድነት፣ ለህብረትና ለልማት። ይህንን እንግዲህ ከእንግዲህ ወዲህ ተደራጅተን መስራት አለብን የሚል መልእክት ነው ለማስተላለፍ።
ከመልእክቱ ባሻገር ግን አብሮነቱ ምን ይመስላል? እርስዎ በሚገነዘቡት እንደው በሰውኛ ይሄን ይመስል ነበር ብለው፣ የዋዜማ ዝግጅት ነው የሚቀርበው በበዓል ዕለት ነውና ያለውን ነገር ቢያጫውቱን። ለምሳሌ የእርስዎ ተሞክሮ የእርስዎ ቤተሰብን በተመለከተ እናንሳ።
አብሮነት እንግዲህ አንደኛ ነገር መቻቻልን ነው መያዝ ያለበት። የሀሳብ ልዩነት፣ የአኗኗር ልዩነት፣ የባህል ልዩነት ሊኖር ይችላል። ሁሉም ልዩነቴን ይዤ እኖራለሁ ካለ መከፋፈል ይመጣል። ግን በልዩነት ተቻችሎ አብሮ ደግሞ አንድነቱን መስራት፣ በሀገር ጉዳይ ላይ፣ የቀበሌ ጉዳይ ላይ፣ የወረዳ ጉዳይ ላይ፣ የክፍለ ሀገር ጉዳይ ላይ፣ አጠቃላይ ብሔራዊ በሆነ ጉዳይ ላይ ግን አንድ ሆኖ በልማትም መስራት። ባለፈው ጊዜ ሀገራችን አንድ ሁለት ጦርነቶች አካሂዳለች። በዛ ላይ አሁን የተደረገው ስምምነትና አንድነት ውህደት በጣም ደስ የሚያሰኝ ነው። በምን አይነት ሁኔታ ሳይከፋፈል ሰው ከየቦታው ተነስቶ፣ ቀደም ባሉትም ደግሞ ሁኔታዎች በተለይ የአድዋ ጦርነት ላይ አሁን ህዝብ ጋሞ ጎፋ ተነስቶ እስከ ወረኢሉ ድረስ በእግሩ ተጉዞ ያለ ጫማ ድረስ ሄዶ ስንቁን ተሸክሞ ሄዶ ያ እንግዲህ አይነቱ አንድነት የሚያስጎመዥ ነው። ለሀገር ፍቅር፣ ለሀገር አንድነት ተብሎ ያኔ ነው እንግዲህ የሀገር ልትበለጽግና ወደፊት ልትሄድ የሚችለውና ያንን ነገር አጠንክረን መያዝ አለብን። በዚህ ጉዳይ ደግሞ ማህበራዊ ኑሮም ከሆነ በባህልም ደግሞ የተካነ ነው። ኢትዮጵያ በዚህ ጉዳይ ላይ ብዙ የሚነገርላት ጉዳዮች አሉ። ባህላችንም ታሪካችንም የአንድነትና የጥንካሬ ነው። አልፎ አልፎ እርግጥ ግጭት ይኖራል። ግን ከግጭቱ ባሻገር ደግሞ በሰላማዊ መንገድ ታርቆ ተስማምቶ አብሮ መኖር ደግሞ እሱም አንዱ ባህላችን ስለሆነ በዛ መሰረት መሄድ አለብን የሚል መልእክት ነው ለማስተላለፍ የምፈልገው።
እስኪ እዚሁ ልቆይና ምን አይነት አባት ነበሩ ለእርሶ? አሁን አጠቃላይ ለሀገር ያላቸውን ነገር ነው የነገሩን። እንደ አባት።
እንደ አባት ብዙም አይቆጣም፣ ብዙም አይጫንም። የማምንበትን ነገር ይጠይቀኛል። ካመንኩበት ሂድበት ይለኛል። የማያምንበት ከሆነ ደግሞ ልጄ በዚህ መንገድ ብትሄድ አያዋጣም፣ የሚያዋጣ ይሄ ነው ብሎ በንግግር ነው ብቻ ብዙም በንግግር የሚያምንና ከእውቀት ጋር የተመሰረተ ነበር። ያነብ ነበር። ብዙውን ነገር ከጊዜው በፊት የተፈጠረ ሰው ነው። አባታችን advance የሆነ ሰው ነበር። ብዙ ነገር አንብቦ አገርም በዛ ደረጃ ያያት ነበር እና በጣም አደንቀዋለሁ።
እውነት ነው። የሊዝ ፖሊሲን እንደገና ደግሞ በፓርላማ ውስጥ የሙስሊሞች መቀመጫን በተመለከተ የተሟገቱባቸውን ቪዲዮዎች የማየት አጋጣሚ ነበረኝ። ከዚህ በፊትም ቤተሰባችሁ ላይ አንድ ስራ ሰርቼ ነበርና በጣም ጠንካራ ናቸው። በተለይ ደግሞ ማህበራዊ ኑሯቸው በስማቸውም የሚጠራ የሚታወቀው አመዴ ገበያ በጣም በትልቁ ይጠራልና በኋላ ላይ በደንብ ያጫውቱናል።
تقبل الله منا ومنكم، عيد مبارك علينا وعليكم.
አምባሳደር ዜና ማርቆስ እንግዲህ በመሀል እዚህ ተገኝተው ከጓዶቻቸው ከወንድሞቻቸው ጋር አፍጥር አድርገዋል። እዚህ ቆይተው ደግሞ የተመለከቱትን እሳቸውን በዘመናቸው ስለ አብሮነት ቅድም ነግረውናል። እስኪ እና አባቢያንና ፊታውራሪ አመዴ ለማ ጋር የነበረ ነገርን እዚህ ቤት ነው መታሰቢያ እያደረግን እየቆየ ነውና አንዳንድ ነገር ይበሉን።
እንግዲህ ያ አሁን የአባብያም የፊታውራሪም ቤተሰቦች ይህንን ሀገር እንዴት አድርገው ጠንክሮ እንዲኖር እንድትኖር አንድነት እንዲዳብር እንዳደረጉ ከልጆቻቸው ሰምተናል። አሁን ልጆችም ያንን መንገድ ያንን ፈለግ እየተከተሉ ነው። እኔ ብዙውን ጊዜ ኢትዮጵያ ትፈርሳለች፣ ኢትዮጵያ እንዲህ ትሆናለች ብሎ ሰዎች ታሪክ ምናልባት ዞር ብሎ ያላዩ የዚህ አይነት ሁኔታ እያለ እንዴት አድርገን ነው ሀገር የሚፈርሰው?
ችን ይቀጥላል። አሁን ደግሞ የረመዳን ታላቁ የረመዳን ጾም በምን ሁኔታ ተጀምሮ የት ደረሰ፣ እንዴት እንዳሳለፋችሁ ንገሩኝ ስል በቀኝ በኩል ያሉ እንግዶቼን እጠይቃለሁና ሀጂ እንዴት ነበረ የነበረው? ከመግቢያው ጀምሮ እስካሁን ሂደቱ ምን ይመስላል? ጾሙ እንዴት ነበረ? በምን ሁኔታ አሳለፉት እርስዎ?
በእስልምና አምስት የእስልምና መሰረቶች አሉ። ማንኛውም ሙስሊም የሆነ ሰው ሊተገብረው የሚገባ። ከነዚህ ውስጥ አንደኛው ረመዳን ወር መጾም ነው። ለዚህ ነው ረመዳን ቅዱስ ወር ነው ብለን የምንቀበለው፣ የእስልምና መሰረቶች አንዱ ስለሆነ ነው። በረመዳን ውስጥ ሙስሊሞች ቀኑን ምግብ መጠጥ ሳይጠጡ የሚውሉበት ነው። ሙሉ ቀን ፀሐይ ከወጣች ጀምሮ ፀሐይ እስከምትገባ ድረስ። ግን ይሄ ረመዳን ወር መርሁ ከምግብ መታቀብ ብቻ አይደለም። የሰውየውን መንፈሱን ለእግዚአብሔር ወይም ለአላህ የሚያቀርብበትና ቀኑንም ሌሊቱንም ጸሎት የሚያደርግበት ጊዜ ነው። ጤና ችግር የሌለበት ማንኛውም ሰው ወይም ሴቶች በወሊድ ምክንያት ወይም ደግሞ በወር አበባ ምክንያት ችግር ካልገጠማቸው በስተቀር ሁሉም ሰው መጾም ግዴታ አለበት ማለት ነው።
Normal የሆነ ሰው ወይም ሙሉ ስብዕና ያለው ሰው ይህንን ወር በጾም ያሳልፋል። የጾሙ ዋናው መሰረተ ሀሳብ ረሃብ ምን እንደሆነ ለሰዎችም ማስተማሪያ ጭምር ነው። ለሌሎች አዘኔታ እንዲኖረው፣ ለችግረኞች፣ ለሚራቡ ሰዎች አዘኔታ እንዲኖረው ማስተማሪያ ጊዜ ነው። ይህንን ወር በዚህ ሁኔታ ዘንድሮ ሁላችሁም ቀደም ብሎ የምናባብያም እንደ አምባሳደርም እንደተናገሩት እንደ አጋጣሚ ሆኖ በዘመናት የክርስትናውን የምስልምናም የጾም ጊዜ የሚገናኙበት ቀናቶች አሉ፣ ወራቶች አሉ። ዘንድሮ በአንድ ነው የጀመርነው፣ በአንድ ላይ ነው የጀመርነው። ምናልባት የክርስትናው ወደ 2 ወር ስለሚሄድ የኛ አንድ ወር ስለሆነ በዚህ አንድ ወር ጊዜ ውስጥ ይሄው አገባደን ለዋዜማው ዛሬ ደርሰናል። ትልቁ ተግባር በጾም ጾም ብቻ አይደለም። ጾሙን ሲጨርስ በማፍጠሪያው ጊዜ ችግረኞች ብቻቸውን ተቸግረው እንዳያሳልፉ ለእያንዳንዱ ሰው የግዴታ ለድሆች መስጠት ያለበት ምጽዋት አለ ከእሱ ከመፈጠሩ በፊት። ምክንያቱም እነዛም ሰዎች እኩል ተሰምቷቸው እንዲያፈጥሩ የማድረግ ነው። ለሱ ብቻ አይደለም፣ የቤት ኃላፊ ከሆነ የቤተሰቦችን ሁሉ ሰብስቦ ለእያንዳንዱ ዘንድሮ የሃይማኖት አባቶች በሰጡት ፍትህ መሰረት እስከ 200 ብር ድረስ አንድ ሰው ምጽዋት መስጠት አለበት። ቤት ውስጥ አምስት ሰው ካለ ለአምስቱ ሰው አዋጥቶ መስጠት አለበት ማለት ነው። እነዛ ችግረኞች ሰዎች በዛ ችግራቸውን ይወጣሉ፣ እነሱም በዓሉን ተደስተው ይውላሉ ማለት ነው። ስለዚህ የዘንድሮ በዓል ከሞላ ጎደል በጣም ቆንጆ ሆኖ ነው ያለፈው። ምክንያቱም ሁለቱም ታላላቅ እምነቶች የሚባሉት በዓለም ላይ ሁለቱ ክርስትናና እስልምና በአንድ ላይ ጾማቸውን አሳልፈዋል። ጸሎት ሲያደርጉ ቆይተዋል። ለግላቸውም፣ ለቤተሰባቸውም፣ ለሀገርም ጸሎት ለዓለምም ጸሎት ሲያደርጉ ቆይተዋል። እንግዲህ ፈጣሪያችን ይህንን ያደረግነውን የአንድ ወር የጾም ጊዜ ጸሎታችንን እንዲቀበለን የሁላችንም ምኞት ነው።
تقبل الله منا ومنكم، عيد مبارك علينا وعليكم።
መልካም፣ ለእኛም ትልቅ ትምህርት ነው የሰጡንና ወደ እርስዎ ነው የምመጣው። ምንድነው በታላቁ ረመዳን ጾም ከገባ ጀምሮ ምን አይነት ጊዜ አሳለፉ እርስዎ? እንዴት ነበረ ማህበራዊ ግንኙነቱ፣ ጸሎቱ፣ ጾሙ፣ ከሰዎች ጋር የነበሩት ነገር እሱን እንዲነግሩን ነው።
እኔ በዚህ በረመዳን ጾም ውስጥ አብዛኛውን ጊዜ የማሳልፈው ሰላት በመስገድና ቁርአን በመቅራት ነው። ሌላው ደግሞ ከመስጊድ ወጥቼ ኪሴ ገንዘብ ካለ ለምስኪኖች መሰደቅ እወዳለሁ። ደጋግ ነገር በመስራት ቀን ሙሉ አሳልፋለሁ እና ለሙስሊም ለእስልምና ሃይማኖት ተከታዮች በሙሉ መልካም የረመዳን ጾምና መልካም የኢድ አልፈጥር እንዲሆንላችሁ የዘወትር ምኞቴ ነው።
ለእሳቸውም ስጧቸውና ተመሳሳይ ጥያቄ ነው የምጠይቅ። በምን ሁኔታ አሳለፉ የታላቁን ረመዳን ጾም?
ለሚስኪን የኖሩ ናቸው ማለት ይቻላል። በጣም ብዙ ጊዜ እኔ እዚህ ቤት በተለይ ረመዳን በሆነ ጊዜና ይሄው እንዳያችሁት ዛሬ አይነት ነገር ነው ሁል ጊዜ የሚያልፈው እዚህ መስጊድ ላይ የተለየ ነገር ነው እና በጣም ይሄ ከህይወታቸው ጋር መሰረት የሆነ ነገር ነውና ሁሉም ሰው በቃ በእንደዚህ አይነት መልኩ ቢሄድ ችግርተኛ የሚቸገር ሰው ራሱ
ስለ ፊት አውራሪ የሚያስታውሱት የሚነግሩን ነገር አለዎት? እርሱ ቤት እዚህ ቤት ነበርኩኝ ስላሉ።
አዎ እንግዲህ ያው እኔ የማስታውሰው ነገር እዚሁ ጋር በክርሚያ ነው ያለሁት። እነሱ ጋር አብሬ ብዙ ጊዜ መስተንግዶ እዚህ ክርሚያ እሰራለሁ እና በምሰራበት ላይ እና እነሱ በጣም ይሄ ነገር ነው የሚያስደስታቸው። እኔ አሁን መሐመድ አህመድ ብዙ ጊዜ የእሳቸው ልጅ ፊታውራሪ አህመድ ለማ ልጅ እሱ ጋር ነበረ እዛ አብሬ ነበረ እና ይበሳጫሉ። በሚበሳጩበት ምንድነው የሚሰጡት ያጡ እንደሆነ ብቻ ነው ትንሽ ብስጭት የሚመጣባቸው። ያገኙ ጊዜና ሰው ለሰው ለመስጠት በጣም የሚያስደስታቸው ነገር ከዚህ በላይ እንደሌለ እኔ በጣም አውቃለሁ። አንድ ጊዜ የማስታውሰው ነገር አብነት የመኪና spare part ልንገዛ እየሄድን ነበርና በምንሄድበት አጋጣሚ ላይ ይጠይቃቸዋል። ሲሰጡ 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 ያላቸውን ብር ይጨርሳሉ። በጨረሱበት ሰዓት ላይ እዛ ሊገዙበት የሄዱበትን ሰውዬ እስቲ ብር አበድረኝ አሉት። ስንት ብር ላበድርህ ምናምን ነገር አላቸው። ያለህን ስጠኝ አሉት። ከዛ የሰጡትና እንደዚህ እየሰጡ ነው እሳቸው።
እና አንዳንድ ጊዜ ያው አንዳንድ ሰዎች ይደጋግማሉ። እኛ ደግሞ ባህሪያቸውን ስለምናውቅ ሰው እየደገመ ነው ብለን አንናገርም። እየደገመ ነው ታልን ደግሞ ያው ይቆጣሉ። እንዴት የተቀበለ ሰው ድጋሜ እንዴት ይቀበላል ምናምን ነገር ነው የሚሉት። እና ሰውየው አያውቅምና እንዴ ሀጂ ድጋሜ እኮ እየወሰዱ ነው ሰዎቹ፣ እንዴት ድጋሜ ትሰጧቸዋላችሁ ምናምን ነገር ይሏቸዋል። አንተ ምን አይነት ሰው ነህ? ጤነኛ ሰው አይደለህም እንዳንተ ይሄ ተቀብለው እያለ እንዴት እንደገና ድጋሜ ይቀበላሉ ትላለህ? ሳይቀበል ቀርቶ ነው እንጂ የወሰደው ሰዎቹን አያዩዋቸውም ሲሰጡ ማለት ነው መስጠታቸውን እንጂ ሰውየው ድጋሜ እየወሰደ ነው እንደዚህ እያደረገ ነው የሚል በሀሳባቸው የለም። እና በጣም ነው የሚደሰቱት በመስጠታቸው ማለት ነው። ተበድረው ይሰጣሉ እንኳን በእጃቸው ባይኖር እንኳን ገንዘብ ማለት ነው። እና ይሄን አይነት ባህሪ እንዳላቸው ነው የማውቀውና በጣም መልካም ጥሩ ስነ ምግባር ያላቸው ሰዎች ናቸው። አብዛኛው ሰው ራሱ የእነሱን ስነ ምግባር ቢከተል እውነቴን ነው ኢትዮጵያ ውስጥ ችግርተኛ የሚባል ነገር ላይኖር ይችላል። ግን አብዛኛው ሰው አንዱን ገፍቶ የአንዱን ቀምቶ መኖር የሚፈልግ ደግሞ በዛውም ልክ ስላለ እነዛን ሰዎች ልቦና እንዲሰጣቸው እኔ ምኞቴ ነው። በተለይ ለረመዳን ጿሚዎች መልካም የኢድ በዓል እንዲሆንላቸው ምኞቴ ነው። አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን መልካም የኢድ አልፈጥር በዓልን እየተመኘን ከኢትዮጵያ ሳተላይት ቴሌቪዥን የሚሰራጭላችሁ ልዩ የአውደ ዓመት ዝግጅታችን ነው። ዝግጅቶቻችንን እንዲህ እየተከታተላችሁ ነው። አብራችሁን እስከ ፕሮግራሙ ፍጻሜ ድረስ ትቆዩ ዘንድ በአክብሮት ተጋብዛችኋል።
تقبل الله منا ومنكم، عيد مبارك علينا وعليكم።
ክቡራትና ክቡራን ተመልካቾቻችን በየቤታችሁ ሆናችሁ ይህን ልዩ የአውደ ዓመት ዝግጅት የምትከታተሉ መልካም የኢድ አልፈጥር በዓል እያለ ኢሳት ነጻ ሚዲያ ይመኛል። እዚህ እንደምትመለከቱት በዋዜማ ከኢድ በፊት ከአፍጥር በኋላ አንድ ዝግጅት አዘጋጅተን እዛ ቦታ ላይ ወንድሞች፣ አባቶች እንዲሁም ደግሞ ሌሎች እንግዶችን ጋብዘን የተለያየ ታሪኮችን ልንሰማ ወደናል። አብራችሁን ከቆያችሁ በርካታ ቁም ነገሮችን ትሰማላችሁ፣ ትካፈላላችሁ። አብራችሁ እንድትቆዩ በአክብሮት ተጋብዛችኋል።
تقبل الله منا ومنكم، عيد مبارك علينا وعليكم።
ወደ ሀጂ ድጋሚ ልመለስና በረመዳን የጾም ወቅት የተለዩ ቀናት አሉ። የመጨረሻዎቹ 10 ቀናት በልዩነት ይጸለያል። እንደገና ደግሞ 27ኛው ቀን ልዩ ነው ይባላልና ስለሱም ይንገሩን ብዙ።
ቅድም እንዳልኩት እንግዲህ ከእስልምና መሰረቶች አንዱ ረመዳን እንደመሆኑ መሰረት በጣም ቅዱስ ወር ነው ተብሎ ነው የተደነገገው። ስለዚህ በዚህ ቅዱስ ወር ውስጥ ቅድም እንዳልኩት ሰይጣን የሚታሰርበት ወር ነውና ብዙ የሚሰሩ ተግባራት ጠቀሜታቸው ወይም ተቀባይነታቸው በእግዚአብሔር ዘንድ እጥፍ በእጥፍ ነው። በመደበኛ በሌላ ወራቶች የሚሰሩ በጎ ምግባሮች በዚህ በረመዳን ውስጥ የሚሰሩ በጎ ምግባሮች በ10 እጥፍ የሚበልጡበት ምንዳ የሚገኝበት ወር ነው እና ወሩን ለሶስት 10 10 ቀኖች ይከፍላሉ። የመጀመሪያው 10 ቀን ጥቅሙ፣ የሁለተኛው 10 ቀን ደግሞ ጠቀሜታው፣ የመጨረሻው 10 ቀን ደግሞ ጠቀሜታው ከፍ እያለ የሚሄድበት ነውና የመጨረሻው 10 ቀናቶች ከሌላው ከሁለቱ 10 ቀናቶች በተለየ ሰዎች ጸሎታቸውን፣ ስግደታቸውን የበለጠ እንዲያደርጉ የሚመከርበት 10ሩ ቀናቶች ናቸው። እንዳውም 10ሩ ቀናቶች ብዙዎቹ ሰዎች 10ሩን ቀናቶች ቤታቸው ከሚያድሩ መስጊድ ውስጥ እያደሩ ጸሎት እያደርጉ የሚያሳልፉበት ጊዜ ነው። ከመስጊድ አይወጡም ቀንም ሌሊትም እና 10ሩ ቀናቶች ውስጥ የመጨረሻዎቹ 10 ቀናቶች በላጭ የሆኑበት ቀናት በጎደሎ ቀናቶች በ21፣ በ23፣ በ25፣ በ27 በጣም ተወዳጅ ቀናቶች ተደርገው የሚወሰዱ ናቸው። ከእግዚአብሔር ጋርም እንዳይገኝበት ቀናቶች ስለሆኑ እነዚህን ቀኖች አጠንክረው ጸሎት የሚደረግባቸው ናቸው። በተለይ በአሁኑ ጊዜ ሰዎች እነዚህን 10ሩ ቀናቶችን ቅድም እንዳልኩት አንደኛው የእስልምና መሰረት ሀጅ ነው። ሀጅ የሚደረግበት ጊዜ አለ። ከሀጅ ውጭ ግን እነዚህን መካን መዲናን ሂዶ የሚሳለምበትና ጸሎት የሚደረግበት ጊዜ ደግሞ አለ። አብዛኛውን ሰው ይሄንን ተግባር የሚፈጽመው ከሀጅ በፊት የሚፈጸመው ወይም ከሀጅ ውጭ የሚፈጸመውን ተግባር የሚፈጽመው በረመዳን የመጨረሻዎቹ 10 ቀናት ነው። በረመዳን የመጨረሻዎቹ 10 ቀናት ላይ በተለይ 27ኛው ቀን ላይ ያችን ጠቀሜታ ለማግኘት የዛችን ቀን ጠቀሜታ ለማግኘት ሰዎች ተሰብስበው ከፍተኛ ጸሎት የሚያደርጉበት ስለሆነ ነው የመጨረሻዎቹ 10 ቀናቶች በጣም ተፈላጊና ተወዳጅ የሚሆኑት። ስለዚህ እኛም ሀገር ላይ ይህን ነገር በተለይ የሃይማኖት አባቶች በየገጠሩ ያሉ እነዚህን 10 የመጨረሻ ቀኖች ትልቅ አክብሮት ይሰጡታል። አሁን እንዳውም ወጣቱ በተለይ የአሁኑ ትውልድ ወጣት ደግሞ በጣም ወደ ሃይማኖቱ እየገባ 10ሩን ቀናቶችን ብቻ አይደለም ከዚህም እየሄደ መካ መዲና እየሄደ እነዚህን 10 ቀናቶች እዛ ጸሎት እያደረገ የሚመለስበት ሁኔታ ነው ያለውና ሰዎች በተፈጥሯቸው እንግዲህ አሁን ያለንበት ጊዜ የሳይንስና የቴክኖሎጂ ጊዜ ነው ተብሎ ነው የሚታሰበው አይደለም። የሰዎች እድገት የተደረሰበት ሳይንስና ቴክኖሎጂዎች ደግሞ በአብዛኛው ከሃይማኖት ጋር የሚጻረሩ ነገሮች ናቸው እና ሰዎች ወደ ሃይማኖታቸው መመለስ አለባቸው። ሰዎች ወደ ሃይማኖታቸው ከተመለሱ፣ ወደ አምላካቸው ምንም ይመኑ ምንም ወደ እምነታቸው ከተመለሱ አብዛኞቹ ሃይማኖቶች የሚያስተምሩት በጎነት፣ ደግነት፣ በፈጣሪ መኖር ማመን ነው። እነዚህን ነገሮች ሰዎች ከሰሩ በሰዎች ዘንድ ልዩነት አይኖርም። በሰዎች ዘንድ ጎሳ ለይቶ፣ አገር ለይቶ፣ እምነት ለይቶ ወደ አለመግባባት መሄድ የሚያስችል ሁኔታ አይኖርም። እንደ አጋጣሚ ሆኖ ኢትዮጵያ ደግሞ መሰረታዊ የሚባሉት ሶስቱ ዋና ሃይማኖቶች ኢትዮጵያ ውስጥ ቀደምት የሚባሉት ናቸው። አይሁድም ይሁን ክርስትናም ይሁን እስልምናም ይሁን ቀደምት ሃይማኖቶች ተብለው ከሚጠሩት ናቸውና በአንድነት የተኖረበት ለሽንት ለ3000 ከዛም በላይ ላለ ዓመታት በኦሪት ጊዜ ጀምሮ እዚህ እምነት የነበረበት ጊዜ ስለሆነ ኢትዮጵያ ከኦሪትም በኋላ ያሉትን እምነቶች ተከትለው ሰዎች የሚለያዩበት አይደለም። እነዚህ ሃይማኖቶች ሁሉ የሚያስተምሩት መሰረታዊ እምነት ምንድነው? መጀመሪያ ለሰው ልጅ እንደ ሰውነቱ እውቅና መስጠት ነው። ሰው መሆን ነው የሚቀድመው ነው። ሰው ከሆነ በኋላ ነው ሌላው ነገር ሁሉ ሊከተል የሚችለው።
እመለሳለሁ ወደ በኋላ። አባብያ፣ በእንግዲህ ኢትዮጵያ የተሳሰርን ነን ስንል ብዙ ነገር አሳልፈን ነው እዚህ የደረሰው። ብዙ መስዋዕትነት ተከፍሏል፣ ግን ሀገር ሆና ቀጥላለች። እስኪ ልጅነት ካንሄድና መቼም ጾም ሲሆን በክርስቲያኑም በሙስሊም ልጅ ሆኖ ቤተሰብ መጾም አጽዋማትን ያለማመዳል፣ ግዴታ ያደርጋል። ምክንያቱም እምነቱን እንዲይዝለት ይደረጋልና በረመዳን ልጅነት ትዝታዎትን ይንገሩኝ።
ረመዳን እንግዲህ ዋናው መታሰቢያው ሰው የሚያገናኘው ነው። በረመዳን ጊዜ እኮ እንግዲህ እኛም በልጅነታችን አንድ ነገር ብዙ ሰው ይመጣል። ግቢያችን ነው ልክ የሰላም ለማ ግቢ ብዙ ጸሎት ልጆች መጥተው በመስገድ ላይ እንዳሉ ሌሊቱን ጸሎት እና ጾም አብሮ በመክፋት ላይ እንዳሉ እኛም ግቢ እንግዲህ በርከት ያለ ሰው ይመጣ ነበር። በእኔ እድሜ ቢያንስ አንድ 300 ሰው ያህል ይመጣል። መሳጊዶች፣ መስጊዶችን በብዛት አካባቢ ነበሩ። ያ ሁሉ ሰው ይመጣና እንግዲህ ትዝ የሚለኝ መብራት አልነበረም። በፋኖስ ነው እና በባትሪ እየዞሩ እየመጡ ነው እንግዲህ የሚደርሱት። ከዛ በኋላ እንግዲህ እኛም በልጅነታችን እንገደዳለን ቁጭ ብለን እንድንከታተል። መቼስ በርከት ያለ ሰው ሲኖር የወጣትነት እድሜ ጨዋታ ነው የሚያሰኝ አይደለም። ሩጫው፣ መደባበቁ፣ ድብብቆሹ፣ በጨለማ ውስጥ መሄዱ፣ መተነካከሉ ይሄ ነው። ግን ይህን ደግሞ እንዳናደርግ ሰዎች ተመድበውብን ይሉናል፣ ይቀጡናል። ግርፋትም አለ። እሷ እንግዲህ በጣም ትዝ ትለኛለች። ግን በረድ ካለ በኋላ ደግሞ ጸሎትም ካለ በኋላ ደግሞ እንደገና ቁጭ ብሎ ቁም ነገር ውሰዱ። ብዙ ብዙ እንግዲህ ሃይማኖት አዋቂዎች ሼሆች ይኖራሉ። ጅማ ደግሞ ብዙውን ጊዜ የታወቀችው ከጅማ ውጭ የሚመጡት ምሁራን ነው። አብዛኛዎቹ ከወሎ ነው። ከነ መሐመድ አገር፣ ከነ አገር፣ ከይፋትም በብዛት ይመጣሉ። ከጎንደር እንዳው እንግዲህ እስልምናን አጠናክረው ያስገቡት ጎንደሬዎች ናቸው። በአፄ ዮሐንስ ጊዜ ፈልቀው የሄዱት። ተጎጃምም ተመቻከል ብዙ ይመጡ ያሉ፣ ከሀረርም ከአርሲም በየቦታው ጅማ እንግዲህ ማዕከል ነበረችና ያ ቅሪት ነበረ በኛ ዘመን በልጅነታችን ዘመን በብዛትም ባይሆን እንግዲህ እነሱም ሁሉ ጋር መታወቁ መነጋገሩና የእነሱን ባህልን መቅሰሙ አንዱ በጣም ትዝ የሚለኝ ከልጅነት ትዝታ ውስጥ አንዱ እሱ ነው ለማለት ነው።
መልካም። እዚህ አጠገባችን እንግዲህ ፊታውራሪ አመዴ ለማ ቤት መኖሪያ ቤት አጠገብ መስጊድ አለ። ቅድም ላይ አፍጥር ሰዓት ላይ እዛም ሄዳችሁ ለተሰበሰበው ሕዝብ ግብዣ አድርጋችሁ እንደገና ደግሞ እንዲህ ተሰብስበን ደግሞ እዚህም አባት የነበሩበትን መንፈስ የተከተለ ነገር ነው። እስኪ ስላለው ነገር ይንገሩኝ። ማህበራዊ መስተጋብሩ እዚህ የአባትን ህልም የአባትን ራዕይ በማስቀጠል በኩል እንደ ቤተሰብ እንደ ልጅ አምስተኛ ልጅ ነኝ ብለውኛል። ግን ያው ቤተሰብ ውስጥ የተለመዱ ነገሮች ይኖራሉ። ባዘቦት፣ በበዓል እንደገና ደግሞ በታላቁ ረመዳን ጾም ጊዜ የነበሩ ነገሮችን ያንሱልኝ ኢንጂነር ሁሴን።
Okay፣ በቅድሚያ መስጊዱን የሰራው ወንድሜ ነው፣ አባቴ አይደለም። መዳመዴ ነው። ሲሰራው ለአባቴ ምን እየሰራህ ነው ሲለው ከደርግ እስር ቤት ወጥቶ መጋዘን እየሰራህ ነው አለው። መጨረሻ ሚናራዋን ሲያወጣ ነው መስጊድ መሆኑን ያወቀው አባቴ እንጂ መጋዘን እየሰራህ ነው ብሎት መጨረሻ መስጊድ አድርጎ ነው ያወጣት።
ምን አሉ የዛኔ ፊታውራሪ?
ምንም ማለት አልቻለም። በቃ ሚናራ already ወጥቷል እና ትልቅ ትግል ነው እዚች አካባቢ መስጊዷ እንድትቆም ካደረጉት አንዱ ወንድማችን ሀጂ መሐመድ አመዴ ትልቅ ትልቅ መስዋዕትነት አድርገዋል። ሁለት ጊዜ የሚታሳ ሁለተኛው እስሩ እኔም ታስሬ ነበር ከአንተ ጋር የዛ ጊዜ እኔም 3 ቀን ነው የታሰርኩት። አባቴ እንኳን ወደ 2 ወር ታስሯል። አባቴን ያሰሩበት ምክንያት እንዲህ ሁለቱ በእስልምና ሃይማኖት አንዱ አክራሪ እና ሌላው ልዩነት ስለነበረ ነው እና በዛ ምክንያት ያስታርቃል ብለው አባቴን እዛ ቆዩት። ዋና የሰራ ሀጂ መሐመድ አመዴ ነው። ወደ እስልምና እንዴት ነበር የቤተሰቡ ምን ሲባል መጀመሪያ መርካቶ እንኖር ነበር በኪራይ ቤት። ዘይኑ አጎናፍር የሚባል 13 ቪላዎች ነበሩት። እዛ ግቢ ውስጥ maybe ሁለት ክርስቲያኖች ቢኖሩ እንጂ 11ዱ ሙስሊም ነበር። እና አንድ እንደ መስጊድ ነገር አንድ ቦታ ሆነን ሁሉ የ11ዱ ቤተሰቦች አንድ ላይ ነበር የምናፈጥረው። አንድ ላይ እንሰግዳለን፣ አንድ ላይ እናፈጥራለን።
ልጅነትስ የረመዳን ጾም እንዴት ነበረ? አሁን አባብያ እንደ ሹልክ ማድረግ እንዲህ ጨዋታ ምናምን፣ አባቶች ደግሞ ትልልቆቹ ኑ ቁጭ በሉ፣ ስርዓቱን ተማሩ፣ ሃይማኖትን አክብሮ የመባል ነገር አለና ልጅነትን የማያታልለው ጨዋታ የማይስበው ሰው የለምና እርሱን እስኪ ያጫውቱኝ። እንዴት ነበር እናንተ ቤተሰብ ውስጥ?
ልክ እንደ አባብያ እንዳለው ያው በጾም ጊዜ ያው ስንጫወት ወይ ሳምቡሳ ላይ ስንጣላ ነው የምንገኘው። ሁሉ ሰው ሳምቡሳ መስረቅ ይወዳል። ከዛ ከዛ ስንል አትስረቅ አትውሰድ እየተባለ ይባላል። ሌላው እንግዲህ ብዙ
ምን እንግዲህ ኢድ ላይ ብዙዎቻችን ወይ ደግሞ ፋሲካም ገናም አዲስ ዓመትም ሲሆን ልብስ ይገዛል ለበዓል። የኢትዮጵያ ደግሞ እስልምናው እዚህ ሲመጣ ኢትዮጵያን ራሱ ሆኖ ነው፣ ክርስትናውም እዚህ ሲመጣ ኢትዮጵያን ነው የሚመስለውና የበዓል አከባበሩ የልብስ ሲገዛ የነበረው የልጅነት ጊዜስ እንዴት ነው?
ወንዶቹን ወዛ እንትን ልደታ ጋር ወንዶቹን ልደታ ጋር ልብስ ሰፊ ነበረ።
ትንሽ ቀረብ አድርጉት።
አንድ ስሙን አሁን ትዝ አይለኝም። አባቴ ይወስደንና እዛ ልብስ አስለክቶ ልክ በኢድ ቀን ተሰፍቶ ይመጣል። ለሴቶቹ ደግሞ ወደ መርካቶ ሄዶ ተገብይቶ ይመጣል እና አዲስ ልብስ ነው የምንለብሰው። በኢድ ጊዜ ፍራንክ ይሰጠናል። ዘመድ ዘመዶች ሲመጡ ደስ ይለን ነበር። እያንዳንዱ ዘመድ ያለውን እየሰጠ ነው የሚሄደው። እና እንደዚህ አይነት ትዝታ አለ።
የኢድ ዕለት ነው ልብሱ የሚሰጣችሁ? ከኢድ በፊት አይ የሚሰጠው ልብሱ መጥቶ ቁጭ ይላል ቤት።
የኢድ ቀን ነው የምንለብሰው። የኢድ ማታ ይሰጠናል። ጧት ለብሰን ለኢድ ቀን ወይ ወደ መስጊድ ይዞን ይሄዳል አባታችን፣ እዛ እንሰግዳለን።
ያችን ሌሊት ነው መስማት የፈለግኩት። ልብሱ ተገዝቶ ስጦታ ተሰጥቶ ሌሊቱ እንዴት ነው የሚነጋው ነው።
ሌሊቱ ነግቶ እንዴት እንደምንለብስ
እሱ ይጫወትኝ እስኪ።
እና ደስ ይላል።
መልካም። ምናልባት ቅድም ሀጂ አባቴ ቅዱስ ቁርአንን ወደ አማርኛ ከመለሱ ሰዎች አንዱ ነበሩ ብለውኛል። እንደገና ደግሞ ታላቁ ረመዳን የሚጾመው ቅዱስ ቁርአን ከፈጣሪ ወደ መሬት ወደ ምድር የወረደበት ነውና እሱን ታሪክም ይንገሩን። አባቶት መቼ ነበሩ ቅዱስ ቁርአንን የተረጎሙት? እንደገና ደግሞ የረመዳን ጾም የሚጾምበት ምክንያትን፣ በዓልም ነው ምክንያታችንም የተገናኘንበት ኢዱንና ጾሙን ለጋራ ልናየው ነው።
አባቴ ትውልዳቸው ወሎ ነው። ቃሉ አውራጃ ውስጥ ነው የተወለዱት። እድሜያቸውን በሙሉ በሃይማኖት ትምህርት ነው ያሳለፉት። ከጣሊያን መውጣት በኋላ አባቴ ወደ ደሴ ይመጣሉ። ደሴ የመጥተው የሃይማኖት ትምህርት እያስተማሩ እያለ በኢትዮጵያ ውስጥ የግብረ ገብነት ትምህርት የሚባል ካሪክለም ወጥቶ ነበር። በመደበኛ ትምህርት ቤቶች ውስጥ ለግብረ ገብነት የሚያስተምሩ፣ ግብረ ገብነት ይባላል ስሙ፣ ግን እንደው እንደ ሃይማኖት ትምህርት ነው ብንለው እንደ አንድ ተወስዶ በትምህርት ቤቶች ውስጥ ሙስሊሞችም ክርስቲያኖችም ስለነበሩ ለክርስቲያኖቹ አንድ ቄስ አባት በመምህርነት ይመደባሉ። ለሙስሊሞቹ ደግሞ የሙስሊሞች አባትና ደሴ ወይዘሮ ሲን የሚባለው ትምህርት ቤት ውስጥ በአርባዎቹ መጀመሪያ አካባቢ እዛ ተመድበው ስራ ያስተምሩ ነበረ። ብዙ ጊዜያቸውን እዛ በመምህርነት፣ ከዛ በኋላ ትርፍ ጊዜያቸውን ደግሞ የእስልምና ትምህርት በማስተማር ደሴ አንድ የእስልምና ትምህርት ቤት ነበረ፣ መድረሳ፣ መስጊድም በማስተማር ቤታቸውም በማስተማር ነው ሲያሳልፉ የነበረው። እና በደሴ ውስጥ በጊዜው ከነበሩ ትላልቅ የእስልምና ምሁራኖች አንዱ እሳቸው ስለነበሩ ጃንሆይ ቁርአን እንዲተረጎም ከወሰኑ በኋላ ያደረጉት ማን ሊተረጉም ይችላል ይሄንን ቁርአን የሚል በጊዜው በመንግስት አካባቢ ከነበሩ ሙስሊሞች በተለይ ደግሞ ማስታወቂያ ሚኒስቴር ውስጥ የአረበኛ ጋዜጣ የሚሰሩ የነበሩ አሁን በህይወት የሉም፣ ሀጂ በሺር ዳውድ ይባላሉ። ከግብጽ ተምረው የመጡ፣ ከሳውዲ ተምረው የመጡ ብዙ ስለነበሩ አሰባስበው ሲጠይቋቸው የቅዱስ ቁርአንን ወደ አማርኛ ለመተርጎም በኢትዮጵያ ውስጥ የመጀመሪያ ጊዜ ነበረ። በጣምም አወዛጋቢ ነበረ። በእስልምና ምሁራኖች ውስጥ ይተርጎም አይተርጎም የሚለው የሚያወዛግብ ነገር ነበረ። ምክንያቱም ቁርአን በአረበኛ ቋንቋ ነው መጀመሪያ የወረደውና ወደ ሌላ ቋንቋ ሲተረጎም ትክክለኛ ትርጉሙን ካልሰጠ ሊበላሽ ስለሚችል ይህንን ተጠንቅቆ ሊተረጉም ይቻላል አይቻልም የሚለው ብዙ ከተለፋበት በኋላ ይቻላል ወደሚለው ሲደርሱ ጃንሆይ ፈቃዳቸው ሆኖ እንዲተረጎም ፈቃድ ሲሰጡ ያን ጊዜ ክፍለ ሀገር ነው የሚባለው፣ ክልል አልነበረም። ከየክፍለ ሀገሩ ሰዎች ተመርጠው ይመጡና እንደ ኮሚቴ ተቋቁሞ እንደ team ይህን ቁርአን ይተርጉሙ ሲባል ከየክፍለ ሀገሩ አብዛኞቹ አዲስ አበባ ውስጥ የሚኖሩ ግን የየክፍለ ሀገራቸውን የሚወክሉ ሰዎችን 12 ሰዎችን ሲያሰባስቡ አባቴ ከደሴ በ1959 ዓመተ ምህረት እንደኛ አቆጣጠር ከወይዘሮ ስንት ቤት ተጠርተው ወደዚህ መጡ። እዚህ ሲመጡ ያው ይሄ ትርጉሙን እንዲተረጉሙ ከጃንሆይ ፊት ቀርበው ትዕዛዙን ይቀበላሉ። እንግዲህ የተመረጡት 12 ሰዎች ናቸው፣ ችሎታ አላቸው ተብለው ከየክፍለ ሀገሩ። ግን 12ቱም ቁጭ ብለው ሊተረጉሙ ስለማይችሉ 12ቱ ከመካከላቸው ሁለት ሰዎች መረጡ።
እንደ አጋጣሚ ሆኖ ሁለቱም ከወሎ የመጡ ሆነው ተገኙ። አንደኛው አባቴ ናቸው፣ አንደኛው ደግሞ ሼህ መሐመድ ሳዲቅ ይባላሉ። እነዚህ ሁለቱ የትርጉም ስራውን እዚህ አዲስ አበባ ቁጭ ብለው ሲተረጉሙ ቆዩ። ከ59 እስከ 62 ድረስ። በ62 ጨርሰው እንደገና ኮሚቴውን አሰባስበው ረቂቁ ታይቶ ትክክለኛነቱ ከተረጋገጠ በኋላ ለህትመት እንዲገባ ተደረገ። ጃንሆይ ህትመቱ እንዲታተም አስደረጉ። የመጀመሪያ ህትመት አባቴ ከዛ በ59 እዛ ቤተሰባቸውን ይዘው ወደዚህ ሲመጡ ሁሉን ነገር ትተው ስለመጡና ይህንን ስራ ሲሰሩ የነበረው አንዋር መስጊድ ውስጥ የአንድ ክፍል ተሰጥቷቸው እየተረጎሙ ስለነበረ በትርጉም በማይሰሩበት ጊዜ በትርፍ ጊዜያቸው ጊዜ አንዋር መስጊድ ውስጥ የሃይማኖት ትምህርት ያስተምሩ ነበር። ሰዎች ሰበካ ያካሂዱ ነበረ። በሁኔታቸውን ሲያዩ እዛ አካባቢ ያለው የአንዋር መስጊድ አስተዳደር አይ እርስዎማ እዚሁ መቅረት አለብዎት፣ መሄድ የለብዎትም። ስለዚህ እዚህ መስጊድ ውስጥ ምክትል አሰጋጅ ወይም ምክትል ኢማም ሆነው እንዲሰሩ አደረጉ። ዋናው ኢማም በጊዜው ደግሞ ብዙም ሳይቆዩ ወደ ህልፈት ስለሄዱ ቦታውን ተክተው እንዲሰሩ አደረጓቸው። ከዛ ጊዜ ጀምሮ እስከ ህልፈተ ዓመታቸው በ81 ነው የሞቱት አባቴ። እስከ 81 ድረስ የአንዋር መስጊድ ዋና አሰጋጅ ኢማም ወይም ሰባኪ ሆነው ሲሰሩ ቆይተው በ67 ደግሞ ደርግ ከመጣ በኋላ የመጅሊስ የሚባል ወይም ደግሞ የእስልምና ጠቅላይ ምክር ቤቱን ሲቋቋም ካቋቋሙት ውስጥ እነ ፊታውራሪም አሉበት። እዛ ኮሚቴ ውስጥ አቋቋሚ ውስጥ እና አባብያ የ66ቱን የተማሪዎች እንቅስቃሴ ሰልፍ የመሩት እና አባብያ ናቸው። በ66 ዘንድሮ ያው 50ኛ ዓመቱ ይቀበራል እንቅስቃሴው። በደርግ በፊት የተደረገው የአብዮት እንቅስቃሴ አንዱ የሙስሊሞች ሰልፍ ነው ፋና ወጊ የነበረው ለጃንሆይ መንግስት መገልበጥ። እና ያን ጊዜ ከቀረቡት ጥያቄዎች ውስጥ ሙስሊሙ ተቋም የለውም፣ ስለዚህ አንድ ተቋም ያስፈልገዋል የሚለውን ጥያቄ ስለነበረ በአዋጅም ባይሆን እንደ ኦርቶዶክሱ በታዋቂነት እንዲቋቋም ሲፈቀድ ፈቃደኛ የሆኑ ሰዎች ተሰባስበው ወደ 70 የሚሆኑ፣ ትክክለኛ ቁጥሩን ባላውቀውም ወደ 70 አካባቢ የሚሆኑ ሰዎች ተሰባስበው መጅሊሱን ወይም ደግሞ ምክር ቤቱን የእስልምና ምክር ቤቱን ሲያቋቁሙ የመጀመሪያው ፕሬዚደንቱ ነው አባቴ ተሰየሙ። እስከ ህልፈተ ሞታቸው ድረስ ፕሬዚደንቱም ሆነው የአንዋር መስጊድም ዋና ኢማም ሆነው ሲሰሩ ቆይተው ነው የሞቱት። ያው ቁርአኑ ያን ጊዜ በ62 ዓመተ ምህረት ነው የተተረጎመው። ከዛ በኋላ የተለያዩ የትርጉም ስራዎች ተሰርተዋል በተለያዩ ሰዎች። ግን ሁልጊዜ እንደ ማጣቀሻ እና እንደ ዋና ትርጉም የሚወሰደው የመጀመሪያ የተተረጎመው ቁርአን ነው። አሁንም ድረስ ይሰራጫል አለ። እንዳልኩት እንደ ማጣቀሻ ይጠቀሙበታል። ስለዚህ ይሄ ከዚህ በፊት በእስልምና ውስጥ ያልነበረ ነው። ምክንያቱም ቁርአን በአረበኛ እንጂ በአማርኛ ተተርጉሞ አማርኛ ለሚችለው ሕዝብ አልቀረበም የነበረ ነው። ከዛ በኋላ ብዙ ሙስሊም ያልሆነው ሙስሊም የሆነው እሱን እያነበበ ስለ እምነቱ ብዙ መረዳት ያገኘበት የተጠቀመበት ከዛ በኋላ ነው። ከዛ በኋላ በአማርኛ የሚጻፉ መጽሐፎች፣ ሌሎችም ሌሎችም ነገሮች እየተተረጎሙ ጥቅም ላይ የዋሉበት ያንን መሰረት በማድረግ ነው። ከመለስኩልሽ።
በጣም ደስ በሚል ሁኔታ ነው ያብራሩልን። አመሰግናለሁ። ክቡራትና ክቡራን፣ ልዩ የኢድ መዳረሻ ዝግጅታችን እንደቀጠለ ነው። አሁን ደግሞ ወደ አባቢያ ሄድና አባቢያ አባቶቻችን አያቶቻችን ብልሆች ናቸው። ከሀገር የተሻገረ ሀሳብ ያላቸው፣ በየቦታው ላይ አንድ ነገር ማድረግ ይፈልጋሉ። ከኢትዮጵያ ከድንበር የማይገድባቸው ናቸው። አንዳንድ ነገሮች ሰምቻለሁ። ጅማ አባ ጅፋር ለኢትዮጵያውያን ሙስሊሞች ወደ መካ መዲና በሚሄዱበት ጊዜ ማደሪያ ሲቸገሩ በገንዘባቸው በራሳቸው ቦታ እንደገዙ ሰምቻለሁ። አንድ ደግሞ በጣም አስደናቂ ነገር እንዲሁ በቫቲካን ሮም ከተማ ውስጥ ደግሞ እንዲሁ አያቶቻችንን በ14ኛው ክፍለ ዘመን ከዚህ ሄደው ለመሳለም የቅዱስ ጴጥሮስና ጳውሎስን መቃብር ለመሳለም ሄደው በረዶ በአውሮፓ እዛ ሲያድሩ እዛ ያሉ ኃላፊዎች አይተዋቸው ቦታ ሰጥቷቸዋል። እንዲሁም በታላላቅ ሃይማኖት የሚከበርባቸው ኢየሩሳሌምም እንደዚህ አይነት ነገር አድርገዋል። ዴር ሱልጣንን የመሰለ ቦታ ኢትዮጵያውያን ይዘው ይገኛሉና እንደው ስለ አባቶቻችን ስለ አያቶቻችን እንዲሁም ደግሞ የእርስዎ አያት ቅድመ አያት ያደረጉትን ነገር ዘርዘር አድርገው ይንገሩን። ምክንያቱም የምናነሳው ሀገርን፣ አንድነትን፣ ህብረትን ነው። የተሻገረ ህልም ያላቸው ናቸው። ትንሽ ነገር አያስቡም። ርቀት ያለው ነው ኢትዮጵያውያኖች የሚያስቡትና እንዴት ነበር እርስዎ ይሄን ነገር?
ያው በዛን ዘመን ማለት እንግዲህ 1296 ዓመተ ሂጅራ ነው። ወደ 1880ዎቹ በፈረንጅ አቆጣጠር መሆኑ ነው። አሁን ወደ 140 ዓመት ሆኗል። እንግዲህ አስበው የሀገሬ ምዕመናን እዛ በረሃ ውስጥ ሄደው እንዴት ይቸገራሉ ማለት ችግሩ እንግዲህ ሰምተዋል በወሬ። በሉ ቤተሰቦቻችን ተሰብሰቡና አዋጡ ሲባል ወንዱ ገንዘቡን አዋጣ፣ ሴቶቹ ደግሞ ወርቃቸውን በሙሉ አዋጥተው ነው የተሰራው። ለምን ሐላል ገንዘብ እንዲሆን ከግል የወጣ መሆን አለበት። ድንገት በቅሚያ በዝርፊያ ወይም በግዳጅነት የመጣ እንዳይሆን ለማለት ነው። ተሰብስቦ ነው የሄደው። ወደ 75,000 ማርቴያ ዶላር ነው ሄደው። ማርቴያ ዶላር አንድ ዶላር ራሱ ሩብ ኪሎ ይሆናል ክብደቱ ብር ነውና እሱ እንግዲህ በጆንያና በቀርቀሎ በአቆማዳ የተጫነ ነው። በበቅሎ ከጅማ አዲስ አበባ፣ ከአዲስ አበባ ምጽዋ፣ ከምጽዋ እንደገና ሰፊና መርከብ ባህር ተጠብቃ ጅዳ፣ ከጅዳ እንደገና ደግሞ በስናር በቅሎ አህያ ተጭኖ መካ 2 ዓመት ነው የፈጀው። ብሩ ከዚህ ባንክ የለ፣ transfer የለ በዛ ጊዜ አይደለ? ወይም ደግሞ እኔ ይሄን እሰጣለሁ አንተ እዛ ስጥልኝ ማለት ያልነበረበት ጊዜ ነው። ብሩ ተጭኖ ነው እዛ ሄደው በወታደር ታጅቦ ነው በጠመንጃ መንገድ ላይ ዘራፊ ስለማይጠፋ እና እንግዲህ እዛ ከደረሰ በኋላ እንደገና ቤቱን ለማሰራት 2 ዓመት ነው የፈጀባቸው። መካ ከተማ ውስጥ ሁለት ቤቶች ተሰሩ። መዲና ደግሞ ነቢያችን ዓለይሂ ሰላቱ ወሰላም መቃብር ጋር አንድ ቤት ነው የተሰራው። ሶስት ቤቶች ናቸው የተሰሩት። የሚገርም ነገር ከድፍን አዱንያ እሳቸው የመጀመሪያ ናቸው። መካና መዲና ውስጥ ቤት ሰርተው ለሀገሬ ሕዝብ ምዕመናን ይሁንልኝ ብለው ሲሰጡ፣ ወቅፍ ሲሰጡ ራሳቸው እንኳን አረቦቹ አልሰሩም። ሰይድና ዑስማን ረዲየላሁ ዐንሁ እሳቸው የሰሩት የውሃ ጉድጓድ ነው እንጂ ቤት እንዲያሰርተው በመስጠት የመጀመሪያ ነበረ። እንግዲህ በምን አስተሳሰብ እንዳደረጉ አንድ የሚያስገርመን ነገር ነው። ሌላው ደግሞ እንግዲህ ችግሩም ደግሞ ከዚህ እዛ ድረስ እዛም ቁጭ ብሎ ደግሞ ማሰራቱ ቀላል ነገር አልነበረም። አሰርተው ነው የሰጡት። እንግዲህ አሁን ድረስ አለ ቤቱ፣ የተጠቀምንበት ነው። በእስልምና
ኢትዮጵያኖች ሲሄዱ እዛ ያርፋሉ አሁንም?
አዎ፣ የእኛ ሰዎች በብዛት ያርፋሉ እዛ። ምክንያቱም በኑዛዜው መሰረት የእኛ ሰዎች ሲሄዱ በነፃ እንዲያድሩበት ነው፣ እንዳታስከፍሉ ተብሎ ነው የተደረገው ኑዛዜያቸው። አብሏቸው፣ አጠጧቸው፣ እግራቸውን እጠቡ፣ የበታችነት እንዲሰማን እኮ ድንገት ባለበት ልጆችነት ብለን ኩራት እንዳይሰማን ትዕቢት እንዳይኖር ለማለት ነው ነገሩና በዛ መሰረት ነው እንግዲህ አሁን ድረስ በአገልግሎት ላይ ነው ያለው። የኢትዮጵያ እስልምና ምክር ቤትም በጣም በዚህ በኩል ይተባበረናል። በመተባበር ነው እንግዲህ ከነሱ ምዕመናኑ የሚሉት በእነሱ በኩል ስለሆነ ወስደን ስናስተናግድ እኛ እናስተናግዳለን። እንደቀጠለ ነው እና አንድ ትልቅ ነገር የሰሩት እሱ። ሌላው ደግሞ የሰሩትም መካና መዲና ሳይሆን ደግሞ ግብፅም ደግሞ ተማሪዎች ያን እየሄዱ ስለሚማሩ በተለይ አዝሀር ዩኒቨርሲቲ አካባቢ ቤት ሰርተዋል። ከዘመን ርቀት ምክንያት ልንጨብጠው አልቻልንም። እዛ ቦታ ላይ ግን አለ ሲሉ ሰምተናል። አልተከታተል አልደረስንበትም። ስለዚህ የእኛ ሰዎች ድንበር ተሻግረው ሄደው ለሀገሮቻቸው ለሕዝቦቻቸው ያስባሉ ብለሽ ያልሽኝ አንቺ በትክክል ነው። ኢየሩሳሌም እንደዚህ ነው። ግብጽ ውስጥም መካ መዲናም ሲሰሩ ነው የቆዩት። እንግዲህ ይሄ በመቶ በትልቅ ሁኔታ የሚታሰብ ነው። ያ ነገር ነው እንግዲህ አሁን መጥቶ እኛ ደግሞ በ scholarship መልክ ወደ ውጭ ሀገር ልከን ልጆች የምናስተምረው ከዛ የወሰድነውና እሱ ነገር ጥሩ ሀሳብ ነው፣ መቀጠል ያለበት። እዛ ብቻ ሳይሆን ደግሞ ሀገር ውስጥም እንደዚሁ ከክፍለ ሀገር ወደ ክፍለ ሀገር እየተዘዋወሩ መማርም ማስተማርም ያለ ነው።
አምባሳደር ጥሩነህ ዜና ጋር ነው የምሄደው እና አንድ ነገር እርስዎም ሲያወሩ ሰምቻለሁ በሆነ ጊዜና በግብጽ ሀገር ኢትዮጵያ ቦታ አላት የሚል ነገር እና አንድ ኮፕቲክ ቤተክርስቲያን ሰው ይጠብቃል የሚል ነገር ነው። ምክንያቱም አያቶቻችን ቀደምት የሆኑት ኢትዮጵያውያኖች በሄዱበት ቦታ ሁሉ ባህር ተሻግረው ድንበር ተሻግረው ሲሄዱ ኢትዮጵያን የማኖር ኢትዮጵያን የማስቀመጥ ነገር አለ። እርስዎም ቦታው ላይ ነበሩና ግብጽ አካባቢ በዚህ በዲፕሎማሲው እስኪ ታሪኩን ይንገሩን።
እስካሁን ድረስ ያለው እና በደንብ of course በደንብ
መቼ ነው ታሪኩን እስኪ በደንብ ግልጽ አድርገው።
እሱን በደንብ ያስቸግረኛል፣ ግን በጣም ከረዥም ጊዜ በፊት ነው። አሁን አባብያ እንደተናገረው 100 ዓመታት በላይ ነው እንግዲህ የአባጅፋር ቤተሰቦች ያንን ያሰሩት። እንደዚሁም በኢየሩሳሌም አለ። ኢየሩሳሌም በብዙ ቦታ አለ። የኢትዮጵያ ቤተክርስቲያን እስካሁን ድረስ ብዙ አብዛኛው ክርክር እየተደረገበት ነው። አብዛኛው በእጃችን የሚገኝ ነው። ግን ቤተክርስቲያን ብዙ ክርስቲያን አለ በኢትዮጵያ በዓለም ላይ እና ከዛ ቤተ ካሉት ክርስቲያኖች መካከል ብዙ አገር አለ ክርስቲያን ነን የሚል፣ ነገር ግን በኢየሩሳሌም ቦታ ይዞ ቤተ ክርስቲያን አሰርቶ እስካሁን ድረስ ራሱ በቀጥታ ገብቶ ቤተ ክርስቲያኑን በማገልገል ያለ እንደ ኢትዮጵያ ያሉት ጥቂቶች ናቸው። ምናልባት ግሪኮች፣ ራሽያኖች እና ካቶሊኮች ራሳቸው እንጂ ብዙዎቹ የዚህ አይነት ነገር ያላቸው አይመስለኝም። ስለዚህ በኢትዮጵያ አሁን ልዩነቱ የሚታየው ኢትዮጵያ ሙስሊም ሆነ ክርስቲያን ቀደም ብሎ የነበረ ቀደም ብሎ ያ ሃይማኖት ከፈለቀበት ቦታ ይዞ የራሱ ሕዝብ እንዲጠቀምበት እንዲገለገልበት ይዞ ሄዶ እንዲሳለም የነበሩት ነገስታቶቹ አመቻችቶ ያስቀመጡ ለማስቀመጥ የቻሉት I think ኢትዮጵያ ነው። ሁለቱም ክርስቲያን ሆነ ሙስሊም። ይሄ መጥፋት የሌለበት ነገር ነው። እነሱ እንደዚህ ያደረጉ፣ እኛስ የዛ አይነት ነገር ምንድነው የምናደርገው የሚለው ነገር ሁልጊዜ በጭንቅላታችን ይዘን መጓዝ ያለብን ነገር ነው ብዬ አስባለሁ።
تقبل الله منا ومنكم، عيد مبارك علينا وعليكم።
እሱ ልመጣ ነው። በግብጽ ሀገር ለኢትዮጵያ ኤምባሲ እንዲሆን በአንድ ፕሬዝዳንት የተሰጠ ቦታ አለ። እስካሁን ኢትዮጵያውያን ግን ኤምባሲውንም አልሰሩበት። እንደውም የኢትዮጵያን ታሪክ የሚከታተልና ኢትዮጵያን የሚወድ አንድ የኮፕቲክ ቤተክርስቲያን በበጎ ፈቃድ ያችን ቦታ እንደው ባንዲራዋንም አድርጎ እየጠበቀ ነው የሚል ነገር ሰምቻለሁ። እርስዎ ደግሞ እዛ ዲፕሎማሲው መስክ ተሰማርተው እዛ ነበሩና እሱ ታሪክ ምንድን ነው? እንዲህ ሩምሩምታ ነው የሰማሁት።
እንግዲህ ይሄኛውን ምናልባት ከኔ የተሻለ በግብፅ ብዙ ጊዜ ያገለገሉ ሰዎች አሉ፣ አምባሳደሮች በደንብ ዘርዘር አድርጎ ሊያቀርቡ ይችላሉ። እኔ ከአውሮፓና ከአሜሪካ ውጪ ብዙ
ግብፅ አልቆየም።
ብዙ ሌላ ሀገር አልቆየም።
እሺ።
እና በነዛ ሀገሮች አሉ። እኛ ኤምባሲ በጥሩ ሁኔታ የተሰራ በእንግሊዝ ሀገር አለ። እስካሁን ድረስ ከምኒልክ ጊዜ ጀምሮ የነበረው በጣሊያን አለ። በአሜሪካ አሁን በጥሩ ሁኔታ የተሰራ በጣም ትልቅ ኢትዮጵያን የሚያኮራ ሁኔታ የተሰራ አለ። ብዙ ቦታ ኤምባሲዎች ቀደም ብሎ ከነበሩት ነገስታት መሬት በልዋጭ በጀርመን፣ በእንግሊዝ፣ በፈረንሳይ፣ ፈረንሳይ አሁን በጣም በዚህ በእንትኑ ምንድን ነው ይሄ የእነሱ ረዥሙ እንትናቸው?
Eiffel Tower ነው አይደል? Eiffel Tower ነው።
Eiffel Tower እዛ በጣም ቅርብ ነው። ያ እንግዲህ በጣም ፈረንሳዮቹ የሚያከብሩት ቦታ ነው። እኛ ኤምባሲ እዛ አካባቢ ነው እና ብዙ ቦታ እንደዛ ነው የነበረው። አሁን ደግሞ በተሻለ ሁኔታ፣ በጣም በአማረ ሁኔታ ነው እያሰራ ያለው።
መልካም፣ ወደ ኢንጂነር ነው የምሄደው እና እንግዲህ እስካሁን የተነሱ ነገሮች አሉ። ኢትዮጵያ አያቶቻችን አባቶቻችን አሻራቸውን በየቦታው አኑረው ዛሬም ኢትዮጵያ እንድትቀጥል ምናልባት የጊዜው ሁኔታ መጠነኛ ግጭትና ችግሮች ሊኖሩ ይችላሉ። ግን ዘመንን መሻገርና አሻራን ማኖር የተለመደ ነው። ፊታውራሪም በርካታ ነገሮችን ሰርተዋል። በጣም የሚገርሙ ከዘመናቸው የቀደሙ ናቸው ብለውኛል። እውነት ነው። ከዘመኑ የቀደሙ ርዕሰ ጉዳዮችን ከሕዝብ ተወካዮች ምክር ቤት ወይም ከእንደራሴዎች ምክር ቤት ጀምሮ በተለያዩ ጊዜ የወጡ ሀሳቦችን ይዘው ክርክሮችን በማድረግ ብዙ ነገር አድርገዋል። ለምሳሌ በቅድምም ሀጂ ያነሱልን ነበርና ከቁርአን መተርጎም በኋላ መጅልሱ በስነስርዓት እንዲሰየም ከማድረጉ ባሻገር እንደገና ደግሞ በክርስትና እምነትና በሙስሊም እምነት መካከል ያለውን ነገር ለማጥበብም በኋላ ላይ መንግስት ኃይለማርያም ወደ አደባባይ ይዘው መውጣት ግራና ቀኝ የሁለቱን ትልልቅ እምነት አባቶች ይዞ ማስቀመጥ ደረጃ የተደረሰው በነ ፊት አውራሪ አመዴ ለማ ትግልና አባታዊ ማህበራዊ ጉዳይን በማስፋት ነውና እሱን አይነት ታሪኮችንም አሉና እስኪ ስለሱ ይንገሩኝ።
በቅድሚያ እንግዲህ ከሰራቸው ትልቅ ነገሮች አንዱ ቅድምም ሀጂ ገልጾታል። OIC የሚባለውን እንትን አቋቁሟል። ሌላው ትልቁ ነገር ደግሞ የኢትዮጵያ እንትን ትራንስፖርት ችግር ነበረው። ወሎ ትራንስፖርትን አንበሳ ጋር በመወዳደር የወሎ ትራንስፖርትን አቋቁሟል። የወሎ አውቶቡሶችን። ሌላው ለማስታወስ እየሞከርኩ ነው አንዳንድ ነገር።
ይቻላል።
ትልቁ ከሰራው ስራ አንዱ ደግሞ በእስልምና ትግል ሲያደርግ የነበረው አንድ ማህበር ነበረ እና አባቴ ያቋቋሙት የመጀመሪያው እስላም ማህበር አረኖ ስሙን እዛ አካባቢ ትዝ ይልህ እንደሆነ የሆነ ማህበር አቋቁመው ሰላማዊ ማህበር አቋቁመው ትልቅ ለውጥ አምጥተዋል። የዛ ጊዜ ብዙ ብዙ እስልምና ጭቆና ነበራት ኢትዮጵያ ውስጥ። እስልምና እንዳይጨቆን በተቻለ መጠን እኩል ከክርስትናው እኩል እንዲሆን ብዙ ተሳትፎ አድርገዋል። ሌላው ትዝ የሚለኝ በፓርላማ የሸሪያን ሕግ አንቀበልም ብለው ፓርላማው እንትን ሲል እና አባቴ ጠቅላላ እዛ አካባቢ ያሉት የፓርላማ እስላሞች ወንበር ጥለው ወጥተው እንደገና ነገሩ እንዲጸድቅ አድርገዋል። ያንን በማድረግ ትዝ ይለኛል ትልቅ ስራ ከሰሩት።
መልካም፣ አሁን እያጠቃለልን ነው የምንሄደው እና እንግዲህ ይሄን ሁሉ ወደኋላ መለስ ቀለስ እያለን ያነሳንበት ምክንያት ኢትዮጵያ ዝም ብላ አልተገኘችም። ብዙ አሳልፋ ብዙ መታ ነውና አሁን ደግሞ የምንገኝበት ሁኔታ አለ። አንዱ ለአንዱ ማሰብ እኔ እበልጣለሁም የሚልበት ሁኔታ ላይ ይታያል። እንግዲህ በግራም በቀኝም ግጭቶች አሉ። ወደ ሰላም ልናመራ የምንችልበት ምክንያት የሃይማኖትና የዘር ጉዳይ ይዞን የምንጓተተው ገመድ አለና ከእድሜ ከተሞክሯችሁ ከአባቶቻችሁ ከተማራችሁት ካያችሁት ነገር ሁላችሁንም ጊዜ እሰጣለሁኝና ይጀምሩልኝ ኢንጂነር። ከዛ
ራያና ቆቦ አውራጃ ገዢ አባታችን በነበረ ጊዜ ቤተክርስቲያኗ ተቸግራ አባቴ ጋር ይመጣሉ። ከነገረን ነገር አንዱ ከዛ ምን ይላቸዋል? እሁድ ማንም ሰው እስላም፣ ክርስቲያን፣ ጴንጤም ይሁን ጠቅላላ እዛ ቤተክርስቲያን እንድትመጡ ብሎ ያሳውጃል። ማታ ላይ እስላሞቹ ይመጡና እኛ እኮ የእስላም ገዢ መጣ ስንል ደስ ብሎን ነበር፣ እንዴት ብለህ ቤተክርስቲያን ትለናል? በቃ አዝዣለሁ ቤተክርስቲያን እንድትመጣ ብሎ በአጠቃላይ ሙሉ የምንም ሃይማኖት ተከታይ እዛ ቤተክርስቲያን ገባ። አባታችን ጥሩ orator ነው፣ መናገር ይችላል፣ ሰው ማሳመን ይችላል። በጣም ተናገረ። እኛ እነዚህ ሃይማኖት አባቶች ባይኖሩም እግዚአብሔር በሽታ ሀገራችን ይመጣል፣ ዝናብ አይዘንብም። እነሱ በመኖራቸው ለነሱ እኛ ደግሞ እነሱ ሲራቡ እኛ እየበላን መራብ ስለሌለባቸው ብሎ ጋቢውን ዘረጋና ብር አስቀመጠ። ከዛ አመት ጀምሮ አሁን ራያ ብትሄጂ ያቺ ቤተክርስቲያን በአመት አንድ ጊዜ ተሰብስቦ ሰው ብር ይሰበስባል። የእስላም የክርስቲያን የምትባል ነገር የላትም እና እንደዛ አይነት ተምሳሌት ቢኖራት ሀገራችን ደስ ይለኛል።
ለአምባሳደር እስኪ ተሞክሮ ካዩት ከልጅነት ጀምሮ አብሮነትና ህብረትን፣ አሁን ደግሞ ስለ ሰላም ያለውን ነገር።
እንግዲህ የኢትዮጵያ ሕዝብ አሁን በቅርብ ጊዜ ትንሽ ያልሆነ ነገሮች እየተፈጠሩ ምናልባት ትምህርት ይሄ ጥራዝ ነጠቅ ነገር ሁልጊዜ አደጋ ያስከትላል እና ምናልባት የጀመርነውም እኛ ልንሆን እንችላለን። አንዳንድ ጥራዝ ነጠቅ ነገሮች አሉ። በዛ ምክንያት የተፈጠሩ ችግሮች አሉ እና of course ጥራዝ ነጠቅ ብቻ ብዬ ባልፍም ትክክል አይደለም። አንዳንድ ጊዜ በወቅቱ መፍትሄ ማግኘት የነበራቸው ግን መፍትሄ ሳያገኙ ቆይተው አገርን ትንሽ መጥፎ ነገር እንዲፈጠር ያደረጉ ነገሮች አሉ። ግን እነዛ ነገሮች አገር፣ ህዝብ እንዲጎዳ እነዛን ችግሮች ለመፍታት አገር፣ ህዝብ እንዲጎዳ ማድረግ የለብንም። አገርና ህዝብ ከሁሉ ነገር በላይ ነው። ችግራችንን በአገርና አገር ኖሮ ከህዝብ ጋር ተመካክረን ነው ችግራችንን ልንፈታ የምንችለው። አገር አጥፍተን አይደለም፣ አገር ጎድተን አይደለም፣ ህዝብ ጎድተን አይደለም። እና ይሄ ትንሽ በአሁኑ ጊዜ አልፎ አልፎ የሚታይ ነገሮች አሉ። ይሄ መቆም ያለበት ነው። ለሀገርና ለህዝብ ሲባል ሁሉ ነገር ተቻችሎ አስቦ መሰራት ያለበት ነገር ነው። ችግሮቹ መፈታት አለባቸው። የሰው ልጅ ችግር፣ የሰው ልጅ ጭቆና፣ የሰው ልጅ ችግር ይዞ ሊጓዝ አይችልም።
መልካም፣ ወደ ሀጂ ልምጣና እንግዲህ ብዙ ታሪኮች ተነሱ። ኢትዮጵያውያን አባቶቻችን በጣም ጠንካሮች መሆናቸውን አንዳንድ ቤተሰብ ምሳሌ አድርገን ያነሳናቸው አሉ እዚህ ብዙዎች ባይሆኑም እና ስለ ሰላም ኢስላም ሰላም ነው ትርጉም ሲባል እሰማለሁ እና ከዛ ተነስተው አሁን ያለውን ነገር እንዴት አብሮነት ይጽና፣ እንዴት ደግሞ ተበደልኩኝ በደለኝ የሚለው ሰው ቁጭ ብሎ መነጋገርን ያምጣ። ኢድ ነው፣ ሰላም ነው፣ ፍስሐ ነው የሚመጣው። ስለዚህ ኢትዮጵያም ደግሞ እንዲህ አይነት እንደ ሀገር ፍስሐዋን ሰላሟን እንድታበዛ እንደ አባት በኖሩበት ዘመን ወላጆቹ ቅድም የነገሩንን ታሪክ የሰሩ ታላቅ ሰው ናቸው። ቤተሰብ ውስጥ አገር ውስጥ አብሮነት የበዛበት ነውና አንድ ነገር ይበሉን።
ትንሽ ከባድ ጥያቄ ነው ለኔ፣ ቢሆንም ልሞክር። ምናልባት ነገሮችን በጥቅሉ ባለፉት ዘመናት ወይም ባለፉት አባቶቻችን አይን ብቻ ተመልክቶ ይሄ ነገር ለምን እንደዚህ ሆነ መባሉ ትንሽ በእኔ እይታ የሚያስቸግር ይመስለኛል። አንድ ማወቅ መታወቅ ያለበት ዓለም አሁን ያለችበት ሁኔታ በጣም ውስብስብ ሁኔታ ውስጥ ነው የገባችው። በምን ምክንያቶች ውስብስብ እንደገባች አንዱ ትልቁ ዋናው የህዝብ ቁጥር መብዛት ነው በዓለም ላይ። የዛሬ 100 ዓመት የዛሬ 200 ዓመት የነበረ ህዝብ ቁጥር አይደለም አሁን ያለው። ስለዚህ የህዝብ ቁጥር በበዛ ቁጥር ሰው ለመኖር የሚያስፈልጉት መሰረታዊ ነገሮችም በዛ ልክ እጥረት እያመጡ ሰዎች ደግሞ ለቁስ ያላቸው ፍላጎት እያደገ እየሄደ ቁስን ወደ መገዛት የሁሉ አድራጊ ነገር ቁስ መሆኑን ወደ ማመን እየሄዱ ሲሄዱ ሰዎች እንደ ድሮ አባቶቻችን ዘመን በይበቃኛል የሚኖርበት ጊዜ አይደለም አሁን።
ያን ጊዜ ትንሽ ያለው ሰው ያችኑ ተካፍሎ የሚኖርበት ጊዜ፣ አብሮ ጊዜውን የሚያሳልፍበት ጊዜ፣ በጋራ የሚሰራበት ጊዜ፣ የሚፈቃቀርበት ጊዜ። ለምሳሌ አሁን ድሮ የነበሩትን ከተማዎች በእኛ እድሜ እንኳን እኔ በነበርኩበት በተወለድኩበት እድሜ ጊዜ ደሴ የነበረው የህዝብ ቁጥርና አሁን ያለው ህዝብ ቁጥር የትየለሌ ልዩነት አለውና ያንን ያህል የሰው ፍላጎት፣ የሰው አይነት፣ የሰው አስተሳሰብ ሁሉ የተለየ ነው የሚሆነው። ስለዚህ እኔ የሚታየኝ ካለፈው ትምህርት መውሰድ እንዳለብን ግድ ይላል። ቁርአንም እንደዛ ነው የሚለን። ቁርአን ዋና መሰረታዊ ሀሳቡ ቁርአን ታሪክ አይደለም የሚያስተምረን፣ ኢኮኖሚ አይደለም የሚያስተምረን፣ ሳይንስ አይደለም የሚያስተምረን። ግን እነዚህ ሁሉ ተሞክሮዎች ይዞ የሰው ልጅ ባለበት ጊዜ እንዴት መኖር እንዳለበት ነው ዋናው መሰረታዊ ነገር። ያንን ተጠቅሞ እንዴት መኖር ይችላል ነው። ስለዚህ የሰው ልጅ አሁን ያለው የሰው ልጅ መኖር የሚችለው አንድ እያንዳንዱ በሰውነቱ ተማምኖ ተከባብሮ መኖር ሲችል፣ የኔ ይበልጣል የኔ ያንሳል የሚለውን አስተሳሰብ ሲያስወጣ፣ ይሄ አሉታዊ አስተሳሰብን ትቶ ወደ አዎንታዊ አስተሳሰብ ሲመጣ፣ በተለይ በተለይ ደግሞ ሰዎች ከቤትም ጀምሮ ከየግላችን ከቤታችንም ጀምሮ የሰው ልጅ ካለ ኃላፊ የሚኖር አይደለም። የቤት ኃላፊ አለ፣ አባወራ ማለት ነው። የቤቱ ኃላፊ አባወራ ነው። አባወራው የሚያወጣ ቤተሰቡን የሚያስተዳደርበት ሕግ ደንብ ካለው በዛ ተገዝቶ የመኖር፣ አገርም እንደዛ ነው። አገር መሪዎች ያሉት፣ አስተዳዳሪዎች ያሉት፣ ተዳዳሪው ህብረተሰቡ አለ። አገሮች የሚጠበቅባቸው ፍትሃዊ ሆኖ ህብረተሰቡን በአንድነት የማስተዳደር፣ በእኩልነት የማስተዳደር፣ የተለያዩ አስተሳሰቦችን ተቻችለው፣ ተቻችለው የሚለው ቃል እንኳን አሁን ብዙ ጊዜ እየተተቸበት መጥቷል። ተከባብረው ወይም እኩል ሆነው የሚኖሩበትን ዘዴ መፍጠር ካልተቻለ በስተቀር የሰው ልጅ አሁንም የባሰ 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 ውስጥ እየገባን ነው የምንሄደውና በተለይ ሀገራችን አሁን ውስብስብ ሁኔታ ውስጥ እየገባን ያለ ነው። ይሄ ነው፣ ይሄ እሳቤ ነው። የኔ ካንተ ይበልጣል፣ እኔ ካንተ እበልጣለሁ፣ የኔ አመለካከት ካንተ ይበልጣል፣ የኔን አመለካከት ካልተከተልክ ወይም የኔ ብሔር ይበልጣል፣ የኔ ብሔር ያንሳል የሚለው አስተሳሰብ ቀርቶ ሁላችንም ሰው ሆነን በአንድነት ድሮ አባቶቻችን ሲኖሩበት እንደነበረው ቅድም አምባሳደርም እንዳሉት የአባቶቻችንን ምሳሌነት ትምህርት ወስደን ለዛሬ በሚመጥነን መልኩ አድርገን ማሳለፍ መኖር ካልቻልን በስተቀረ ከድጡ ወደ ማጡ ነው የሚባለው። ከድጡ ወደ ማጡ፣ ከድጡ ወደ ማጡ እየገባን የሰው ልጅ ሊኖር የማይችልበት ደረጃ ላይ ያለው ብቻ ነው እንጂ የሌለው ሊኖር የማይችልበት፣ ቦታ የያዘ ሰው ብቻ ነው እንጂ ቦታ የሌለው የማይኖርበት ዓለም እየሆነ ነው የመጣን። አሁን እያየን ነው። ዓለም እኮ ወደ ከፍተኛ መቅሰፍ ውስጥ እየገባ ነው ያለ ነው። በዚህ ሰሞን እንኳን የሰማነው ትልቅ ትምህርት ሊሰጠን የሚችለው ጃፓን፣ ታይዋን፣ አሜሪካ ውስጥ እየተፈጠረ ያለው የመሬት መንቀጥቀጥ፣ የውሃ ሙላት፣ ምን ምን የማይሰማ ነገር አለ። አገራችን ምናልባት ሰላም ሆና ምንም እኛም ስላልደረሰብን ካልሆነ በስተቀረ ዓለም እንደሚለውም ምናልባት ወደ መጥፊያዋ እየተቃረበች ይሆን? ትንግርቶች ሁሉ ተፈጽመው አሁን ወደ መጨረሻው ዘመን ይሆን ያለ ነው የምንልበት ጊዜ ላይ ነው የደረስነውና ሁላችንም መከባበር ካልቻልን፣ እኔም ያም ምንም ይመን ምንም እኩል መሆን ካልቻል፣ ቁርአን ራሱ እንዳውም አንዱ የሚለው አንተም በእምነትህ ጸንተህ ኑር፣ እኔም በእምነትህ ጸንቼ፣ እኔ አንተም እምነት ውስጥ አልገባም፣ አንተም እኔ እምነት ውስጥ አትግባ ነው። ይሄንን ካደረግን ከተከባበርን በጋራ በአንድነት ልንኖር የማንችልበት ምክንያት ምንም አይኖርም። ስለዚህ የሰው ልጆች ተከባብረው መኖር ይገባቸዋል። ያለው ሃይማኖቶች ፍትሃዊ ሰው በፍትሃዊነት እንዲኖር፣ ያለው ለሌላው እንዲሰጥ፣ እንዲመጸውት፣ ገነትንም ቢሆን እኮ በምጽዋት የሚያገኘው ሰው እስከሚባል ድረስ ወደዛ እምነት መሄድ መቻል አለብን። ያ ካልተደረገ በስተቀረ የሚመጣው ጊዜ ምናልባት እኛ እዚህ ያለነው እንግዲህ ድረስ አንድረስ አላውቅም። አንዳንዶች የሚሉት ያለ መጥፊያን ያቀርቡታል፣ አንዳንዶች ደግሞ ያረዝሙታል። ግን መቼም ይሁን መች የኛ ጥፋት ዓለምን እያጠፋ እየሄደ ነው። የኛ በቁስ መገዛት ዓለምን እያጠፋ ነው የሄደው። የኛ ከሃይማኖት መራቅ ዓለምን እያጠፋ ነው። ሰዎች እኮ አሁን እኮ በፈጣሪ ከማመን ቀርተው በተለያዩ ነገሮች እያመኑ እየመጡ ነው።
ግን እነሱንም ቢሆን ችለን በመልካም ትምህርት በመልካም አስተምሮ መመለስ ነው እንጂ የምንችለው በጦርነት በመቃወም ልንቋቋም የምንችለው አይደለም። ስለዚህ ወደዛ አስተሳሰብ መምጣት አለበት። ሰው አስተምሮቱን በየጊዜው እየከለሰ እየከለሰ ምንድነው እያለ መሄድ አለበት። የሃይማኖት አባቶችም ይህንን ማስተማር ያለባቸው። ሌላ ዘመኑ ያመጣው ትምህርት ድሮ አባቶቻችን በነበሩበት ጊዜ የነበረው ትምህርት ቤት ወይ መስጊድ ውስጥ ወይም ደግሞ ቤተክርስቲያን ውስጥ ነበር ትምህርት የሚሰጠው። አሁን ያ የለም፣ ቀርቷል። የግብረ ገብነት ትምህርት ዋጋ ያጣበት ጊዜ ላይ ነው የደረስነው። ሰዎች ከሰውነት ውጭ እየወጡ አሁን ብዙ በየትምህርት ቤቱ የሚደረገውን እናያለን። የሚሰጠው በነጻነት በእኩልነት ስም በሰብአዊነት ስም የሚሰጡ የትምህርት ትምህርቶች የሚኬድባቸው መንገዶች ፈጣሪ በቅዱሳን መጽሐፍቶቹ የከለከላቸውን ነገሮች አሁን ወደ ህጋዊነት እየለወጥን ለሰዎች መብት ማድረግ አለባቸው እያለ እያስደረግን ያለነው ነገር ወደ ጥፋት እየያዘን እየሄደ ሰዎችን ከመለኮታዊ አመለካከትና አስተሳሰብ ውጭ ወደ መንፈሳዊውን ትተን ወደ ርኩሳዊ አመለካከት እየሄድን፣ ምክንያቱም አሁን ጥቅም እየሰጠ ያለው ርኩሳዊ አመለካከት ነው። አንቺ ሃይማኖተኛ ሆነሽ ቤተክርስቲያን ወይም መስጊድ ከተገባሽ በቃ ማንም ዘወር ብሎ የሚያይሽ የለም፣ የሚያይም ሰውም የለም፣ የሚመግበው የለም። ድሮ እኮ የቆሎ ተማሪ ለምኖ ይማር ነበረ። የኛ ደግሞ ደረሳ የምንለው ለምኖ ይማር ነበረ። በወሎ እንዳውም ቀላቢ የሚባል ነበረ። ለሃይማኖት ትምህርት የሚሄድ ተማሪ አንዳንድ ሰው ይመደብለታል በየቤቱ፣ እዛ እየሄደ እየተቀለበ ይማራል። ያልቻለው እየለመነ በየቤቱ። በወሎ ባሏ ሳይበላ እንጀራ ስትጋግር የመጀመሪያውን እንጀራ ለቆሎ ተማሪ ብላ ነው ለደረሳ ብላ ነው የምታስቀምጠው ሴት የነበረው። ሲመጣ ለሱ ካልተሰጠ ከተሰራው ወጥ ለሱ ተጨልፎ ካልተሰጠ በስተቀር ቤተሰብ አይበላም ነበረ። እስከዛ ድረስ ለሃይማኖት ክብር የነበረባቸው ሰዎች የነበረበት ዘመን ነው። አሁን ማነው እንደዛ የሚያደርግ የለም። በየመስጊዱ በየቤተ ክርስቲያኑ ብታይ የሚሰጠው ትምህርትና ሰው በእውነት ይቀበለዋል አይቀበለውም አላውቅም። መስጊዱ ሙሉ ነው፣ ቤተክርስቲያኑ ሙሉ ነው፣ መንገዱ ሁሉ አማኝ ነው እንላለን። ግን እግዚአብሔር ደግሞ ያን ያክል እየራቀን ነው የሚሄደው። ሲቀርበን መቅረብ ሲገባው እያመን ነው እየሰገድን እየሄድን ግን ከልባችን አይደለም፣ እምነታችን እየራቀ ሄዷል ከፈጣሪና ወደዛ መቅረብ መቻል አለብን። ፈጣሪን ያው እንለምናለን፣ ለምኑኝ ብሏል። ሁልጊዜ በቤተክርስቲያንም በመስጊድም በያለንበት ለምነን ይህን የመከራ ጊዜ እንዲያሳልፈን ሰው በሰውነቱ ተከብሮ የሚኖርበት እንድናደርግ ሰው በዜግነቱ ሳይሆን በእምነቱ ብቻ እየተገናኘ በእውቀቱ የሚኖርበት ዓለም ካልፈጠርን በስተቀረ ይኸው ነው። አሁን ቅድም እንዳልሽው የነቢዩ መሐመድን ታሪክ ስንወስድ እኮ አብዛኞቹ ትላልቅ ቦታ የተሰጣቸው በነቢዩ ጊዜ ኢትዮጵያውያኖች ሀበሾች ነበሩ። የነቢዩ የጡት እናት ሀበሻ ነበረች። የመጀመሪያውን አዛን ያሰማው ቢላል ሀበሻ ሰው ነው። ሌሎችም ነበሩ እኩል። አንዱ የነቢዩ ትልቁ አስተምሮት ሰውን በዘሩ፣ በቀለሙ፣ በንብረቱ አትለዩ ነው። በእነዚህ ዋና ዋና መሰረታዊ ሰውን ልዩነት የምታደርጉ ከሆነ እናንተ በእስልምና ውስጥ ቦታ የላችሁም፣ አማኞች አይደላችሁም ነው። ያንን መሰረታዊ እምነት ሰው ተከትሎ ከሄደ ሁላችንም ተደስተን እንኖራለን። ሰው ምጽዋት ይሰጣል በየጊዜው። አሁን በእኛ ቅድም ነግሬሻለሁ፣ አንዱ መሰረት የእስልምና መሰረት ዘካ ነው። ዘካ ስንሰጥ ዋና የዘካ ዓላማው ምንድን ነው? ለሌላቸው መስጠት ማለት ለሌላቸው መስጠት ምንድን ነው የሚያመጣው ጥቅሙ? አሁን ሁሴን እዚህ ሲኖር እዚህ አካባቢ ያሉትን ሰዎች ሲሰጥ እዚህ ያሉ ሰዎች እኮ ለሱ ቤተሰብ ሆኑ ማለት ነው። ድሮ እኮ ዘበኛ የለም ነበር እኮ በየቤቱ። ዛሬ ዘበኛ ታቀርቢያለሽ፣ ካሜራ ታደርጊያለሽ፣ ውሻ ታደርጊያለሽ። ይህ ሁሉ ፍራቻ ምንድን ነው? ገብቶ ይዘርፈኛል ሰው ነው። ለምን አላቀረብነውማ? ሰውየው ከሰጠነው አብረን ከበላን ካበላነው ለምንድን ነው የምንፈራው? አንፈራም። ይሄ ሁሉ ሰዎች ወደ ቁስ ከመሄዳቸው ይልቅ ወደ ትክክለኛው የፈጣሪ እምነት በሚያምኑበት መንገድ ሁሉም እምነት ሰውን እርዱ፣ ስጡ፣ አብሉ፣ ከራሳችሁ እንዲደረግባችሁ የማትፈልጉትን ለሌላ አታድርጉ ይላል። እያንዳንዱ እምነት መጽሐፍ ቅዱስም ላይ እንደዛ ይላል፣ ቁርአንም እንደዛ ይላል፣ ሕግም ላይ እንደዚህ ይላል፣ ኦሪትም ላይ እንደዚህ ይላል። ሁሉም እምነት የመጀመሪያ ራስህ ላይ እንዲደረግብህ የማትፈልገውን ነገር ሌላ ላይ አታድርግ ይላል። ይሄን መሰረታዊ ሀሳብ ከተከተል አገራችንን የምንለውጥበት ቀላል ይሆናል። አለበለዚያ እኔም እንደው አንዳንድ ጊዜ ሳስበው ይርቀኛል ነገሩና ማነው አምባሳደር እንዳሉት ያቅርብልን። የድሮ አባቶቻችንን ትምህርት እንከተል፣ የእነሱ የትበት ፈለግ እንከተል፣ ሀገራችንን እንጠብቅ፣ ታላቅነቷን እንደገና እናስመስክር፣ እናሳድጋት። ትልቅ ነበረች፣ ወደ ትልቅነቱ እንመልሳት። የኢትዮጵያ ሕዝብ ከስደት የሚወጣበትን፣ አሁን ዓለምን ያስቸገረ የኢትዮጵያ ሕዝብ በስደት ተመልሶ ወደ ሀገሩ የሚመጣበትን፣ ሌሎች ሀገሮችን በስደት ብንቀበልበትን መመኘት ማድረግ አለብን። ይኸው አሁን አረቦች፣ ሶሪያዎች፣ የመኖች እኮ ሀገራቸው ችግር በነበረ ጊዜ ወደኛም ተሰደዋል። ሌሎችም የማይመጡበት የለም። ሰላም ቢሆን ሀገራችን ሁሉም ይመጣሉ። ይበቃል። የሚያንስ ነገር የለም ተሳስቦ ከተኖረ። እና ይህ ወር እንደተባለው በጸሎት፣ በልግስና፣ በመስጠት አሳልፈናል። መጪውኑ ኢዳችን ነው። ኢዳችንን ደግሞ በጠዋት ተነስተን ያው ስግደታችንን ለፈጣሪያችን ምስጋናችንን አቅርበን ለድሆች የሚሰጠውን ሰደቃ ሰጥተን ከዛም በኋላ አበቃ ብለን ወደ ድሮ ባህሪያችን መመለስ ሳይሆን በዛው በረመዳን ባመጣነው ባህሪ መቀጠል ነው አንዱ ትልቁ ትምህርት። ባህሪውን እንደገና ለውጠን እንደገና አመቱን ጠብቀን እንደገና ረመዳን ውስጥ መግባት ሳይሆን ባህሪያችንን በዛው በረመዳን ባሳለፍነው ሁሉም በጎ ተግባር ሁሉን እየሰራን እየቀጠልን ፈጣሪያችን መለመን፣ እግዚአብሔር ጥሩ ቦታ እንዲሰጠን፣ ኑሯችን ቤተሰቦቻችንን እንዲጠብቅልን፣ ስንሞትም ደግሞ በሰላም የምንቀበርበት ቦታ እግዚአብሔር እንዲያዘጋጅልን። አሁን እኮ መቀበሪያም ሰው እያጣ ነው። ይህንንም ሁሉ በጥሩ ሁኔታ ተመኝተን ተፋቅረን ተዋደን የምንኖርበትን ፈጣሪ እኛንን ከኛ ነው ፈጣሪ አብዛኛውን የሚጠብቀው። እኛ መንገዱን ካሳየን ፈጣሪ ደግሞ የበለጠ መንገዱን እያስተካከለልን ይሄዳልና በዚህ መልኩ ብንተሳሰብ ጥሩ ነው ብዬ ነው የማስበው። በእውነቱ የዛሬውን ምሽት ወንድሜን ሁሴንን በጣም አመሰግናለሁ። በተለይ ደግሞ ከአባቴ ነው የምላቸው አባብያን እኔ ከእሳቸው ጋር ብዙ በየኮሚቴ ብዙ ሰርተናል። ምናልባት ኢንጂነር ሁሴን የፊት አውራሪ ትልቁ የሚደነቅ ስራቸው አንዱ በዚህ በሰላም ላይ ያደረጉት ከ97 ምርጫ በኋላ በነበረው ትልቅ አለመግባባት ህብረተሰቡን መንግስትን ለማስታረቅ በተቋቋመው ትልቅ ኮሚቴ ውስጥ ሰርተዋል። ሌላው ምናልባት ያው መጽሐፋቸው ላይ ሰው የሚያውቀው ስለሆነ የኢትዮጵያ ቅርሶች የክርስቲያንም ይሁን የሙስሊም የትም ይሁን እንዲመለስ ከፍተኛ ጥረት የሚያደርጉ የነበሩ ፊት አውራሪ ናቸው። የአክሱም ሐውልትን ከሮም ያስመጡት አንዱ በሳቸው ትግል ነው። ከእሳቸው ጋር አብረው የሰሩ ቢኖርም ዋና ትግል ሲያደርጉ የነበሩ ፊት አውራሪ ናቸው። የሚደነቅላቸው አንዱ ትልቁ ሆቢያቸው ደግሞ ውሃ ዋና ይወዱ ነበር በጣም። የዋና ፌዴሬሽን ውስጥም በኃላፊነት ሰርተዋል። ልጆቻቸው በሙሉ ዋናተኞች ናቸው፣ ያስተምረዋል እሳቸው እና በጣም ዘመናዊ ሰው ናቸው ማለት ይቻላል።
ቀደም ብሎ ተፈጠሩ።
ጊዜ አንዳንድ ሰው ቀድሞ ይፈጠራል። ህብረተሰቡ እንደ የሚያደንቀው ነገር አይደለም፣ ግን የሚደነቅ ተግባራት የፈጸሙ ናቸው። በሃይማኖቱ የሰሩትን ይሄ ነው ብሎ ለመጥቀስ ያስቸግራል። ግን በሌላውም ቢሆን በሰሩበት በጣም በጣም ትልቅ ክብር ያላቸው ሰው ናቸው። እንዲህ ፈጣሪ እሳቸውን ነፍሳቸውን በገነት ያኑር፣ የሁላችንንም እንግዲህ አካሄዳችንን ያሳምርልን። እንደገናም ደግሞ እናንተንም ለጾም ፋሲካ በሰላም ያድርሳችሁ። እኛ ያው ነገ እንፈስካለን፣ እናንተም ደግሞ ቀጥለው 3 ሳምንት በኋላ ትፈስካላችሁ። አብሮ የደስታ ጊዜያችን ነው የሚሆነው። ግን ያው እናንተም በሃይማኖቱ ጊዜ ስትሰሩ የነበረው በጾማችሁ ጊዜ እኛም በጾማችን ስንሰራ የነበረው በጎ ምግባራት ግን መቀጠል አለባቸው፣ ማቋረጥ የለብንም። ሀገራችንንም ሰላም እንዲያደርግልን እንመኛለን። ሰላም ከቤት ነው የሚጀምረው። እያንዳንዱ ሰው ቤቱ ሰላም ካለ ጎረቤቱ ሰላም ይሆናል፣ አገር ሰላም ይሆናል። ይሄ ጊዜ ያልፋል። እኛ ባንዳውም ለልጆቻችን ጥሩ ነገር ተመኝተን ጥሩ ነገር ሰርተን ማለፍ ያስፈልገናል።
እና ከዚህ ሌላ አባታችን እንግዲህ
ከምመለስ እርስዎ ጋር እንግዲህ ለመላው የኢትዮጵያ ሕዝብ፣ ለክርስትናውም እምነት ተከታይ፣ ለሙስሊሙ የኢድ አልፈጥርን አስመልክተው፣ ለቀሪው ደግሞ የጾም ጊዜውን አጠናቆ ለፋሲካ እንዲደርስ ምኞት ብቻ ካሜራውን እያዩ እዛ ጋር እኔን ሳይሆን።
تقبل الله منا ومنكم، عيد مبارك علينا وعليكم.
በዓሉ የሁላችንም በዓል፣ የነገውን በዓል የሁላችንም በዓል ሆኖ ሀገራችንን ቅድም እንዳልኩት ደጋግሜ ደጋግሜ እንዳልኩት ይሄ አሉታዊ አስተሳሰብ እያወጣን በአዎንታዊ አስተሳሰብ ከሄድን ሁሉም ነገር ልንለውጥ እንችላለንና ሁሉም ነገር በመልካም እያየን የተቸገሩትን እየረዳን ሀገራችንን ወደ ልማት ወደ ከፍታ የምናዘልቅበት ዘመን ያድርግልን። ከዚህ በተረፈ እንግዲህ አባታችን አባብያ አሉ፣ አምባሳደርም አሉ፣ ቢያጠቃልሉልን ደስ ይለኛል። እኔ አመሰግናለሁ።
እጅግ አድርጌ አመሰግናለሁ። መልካም አባብያ፣ ስለ ሰላም እንግዲህ ረዥም ዘመን የተለያዩ የራሳቸውን ተቋም በማቋቋም በኋላ ደግሞ እንደ ሀገር ከተለያዩ የተበታተነ የሰላም ጥሪ የነበረውን ሰላም ላይ የሚሰሩ ድርጅቶችን በመሰባሰብ አንድ ሆነን ስለ ኢትዮጵያ እንቁም በማለት ስለ ሰላም ሲሰብኩ ሲሰሩ የነበሩ ነውትና አሁን ደጋግመን ደጋግመን አነሳ ነውና የኢትዮጵያ ሰላም አሁን ትንሽ ያሳስባል። ነገሮች ያሉበት ሁኔታ ትንሽ ሰዎች የሚረበሹበትና በየቤቱ በያለበት ኢትዮጵያዊ ሁሉ የሚጨነቅበት ጊዜ ነው። እንደው ስለ ሰላም አጠቃላይ ነገር ከህዝብ፣ ከመንግስት መሳሪያ ካነሱት እንዲሁም ደግሞ ቁጭ ብሎ የመነጋገር ልማድን ለማምጣት የሚደረጉ ነገሮችን እንደማጠቃለያ ይስጡን።
ጥሩ ነው። የውይይት ባልደረቦቼ በራሳቸው ጨርሰውታል። ጨመቅ አድርጎ ለማቅረብ ያህል ነው። ሰሞኑን አዲስ አበባ ውስጥ አንድ ጉልህ ሆኖ የሚታይ ነገር አለ። ልክ ጦርነት የመጣ ይመስል በዘመቻ መልክ ግሬደሮቹ ከየት እንደመጡ እንጃ ቤት እየፈረሰ ነው፣ መንገድም እየተስተካከለ ነው። በዘመቻ መልክ እየተካሄደ ነው ያለው። ያ አይነት ዘመቻ መልክ ያየነው በህይወታችን በዚያድ ባሬ ወረራ ጊዜ ነው። ያኔ ሰው ሁሉ ቤት ለቆ ድንኳን ተተክሎ ወንዱ ሴቱ ውጭ ነበረ የሚታደረው ለዘመቻ። እንደዛ አይነት ዘመቻ፣ ሌላው ዘመቻ የምንሰማው በታሪክ የአድዋ ዘመቻ ነው። ከየክፍለ ሀገሩ በእግር እስከ ወራዱ ድረስ ክተት ተብሎ የከተተበት ያ አይነት ዘመቻ ያስፈልጋል ይመስለኛል። አሁን ለተባሉት ሶስት ዋና ዋና ችግሮቻችን የሰላም፣ የልማት እና የአንድነት ጉዳይ በዘመቻ መልክ ተነሳስተን ከቀበሌ እስከ ብሔራዊ ድርጅት ድረስ መስራት አለብን ሆነ ብለን ተነስተን ባለፉት አንድ አመት አንድ ወር ተኩል ጊዜ ውስጥ በጠቅላይ ሚኒስትሩ ሰብሳቢነት 10 ትላልቅ ስብሰባዎች ተካሂደዋል። የሃይማኖት አባቶች፣ ምሁራን፣ የሀገር ሽማግሌዎች፣ ተማሪዎች፣ ወጣቶች፣ ሴቶች፣ ባለሙያዎች ሳይቀሩ በየዘርፉ እየተሰበሰቡ ሲወያዩ ነበር። እዛ ውስጥ ተጨምቀው የወጡት ሶስቱ ጥያቄዎች እነዚህ ናቸው። የሰላም ጉዳይ፣ የልማት ጉዳይና የአንድነት ጉዳይ ነው። ለዚህ እንግዲህ መፍትሄ ነው ብዬ እኔ በኩል የሚገምተው በሰላም ሚኒስቴር እሱ ነው ዋናው መሰረታችን። በሱ ሰብሳቢነት በየቦታው ተነሳስተን ኮሚቴዎች ተቋቁሞ በየመንደሩ እየዞርን ሆነ ብለን በዘመቻ መልክ ቅድም እንዳልኳቸው ሶስት ምሳሌዎች ሰጥቻቸዋለሁ። ሀገራችን ውስጥ የዘመቻ ምሳሌዎች በዛ አይነት መልክ ተነስተን ለልማቱም ለአንድነቱም ለሰላሙ መስራት አለብን። ማስተማርም አለብን ህዝባችንን። እቺ ሀገር ኢትዮጵያ ወይም ማንኛውም ሀገር በአንድ ጊዜ ዱብ ብሎ ከሰማይ ወርዶ የለም። በሂደት ነው አይደል ሀገር ሁሉ የሚመሰረተው። ብሔር ብሔረሰቦቹ የመጡት በአንድ ቀን አንድ ሁለት ተገናኝተው አይደለም። ብዙ መቶ ዓመታት ሺህ ዓመታት ያንን ማስተማር አለብን። ታሪካችን በቀላል የመጣ ስላልሆነ ያንን ታሪክ ማጠንከር አለብን ነው። እንግዲህ ሁላችንም እንኳን አደረሰን፣ ለፋሲካውም ያድርሰን፣ ልክ እንደ ረመዳኑ እንዳደረሰን ሀገራችንም ሰላም ትሆን። በጣም እናመሰግናለን።
መልካም የመልካም ምኞት መግለጫ ነው የሚቀረው። እንኳን አደረሳችሁ ለኢድ አልፈጥር በዓል ብላችሁ መልእክታችሁን እንዲሁም ደግሞ ለቀጣዩ የጾም ጊዜ የተባረከ ሆኖ ፋሲካም እንዲፈሰክ ተመኝታችሁ።
ለመላው ወንድሞች እህቶቻችን እስልምና እንኳን ለኢድ አልፈጥር አደረሳችሁ። የሚቀጥለውን ደግሞ ከአንድ ወር በኋላ የሚፈሰገው ፋሲካ በቅድሚያ
አደረሳችሁ።
አምባሳደር፣ የመልካም ምኞት ለሁለቱም፣ ለኢድ አልፈጥር ለሙስሊም ወንድሞቼ ቤተሰቦቼ ብለው በደንብ አድርገው ለወገኖቼ።
ከሁሉም በላይ ደግሞ ለኢትዮጵያ ሰላም፣ ሁላችንም የዘመርነውን የተናገርነው ሰላምን ያጎናጽፍ፣ ሰላም ይምጣልን እላለሁ። ሰላም።
አሜን።
تقبل الله منا ومنكم، عيد مبارك علينا وعليكم.
ለመላው የእስልምና እምነት ተከታዮች በሙሉ በኢትዮጵያም ሆነ ከኢትዮጵያ ውጭ ላሉ ኢትዮጵያውያኖች ወንድሞች፣ እህቶች፣ እንደውም ለመላው የሙስሊም ህብረተሰብ በሌላውም ላለ እንኳን ለረመዳን ወር ኢደል ፍጥር በዓል በሰላም አደረሳችሁ። በዓሉ የሰላም የደስታ በጎ ምግባር የምትሰሩበት ያደርግላችሁ ያደርግልን።
تقبل الله منا ومنكم، عيد مبارك علينا وعليكم.
ክቡራትና ክቡራን ተመልካቾቻችን፣ ልዩ የኢድ አልፈጥር ዝግጅታችንን በፊት አውራሪ አመዴ ለማ ግቢ መኖሪያ ቤት ውስጥ ተገኝተን አባቢያ ኢንጂነር ሁሴን እንዲሁም ደግሞ አምባሳደር ጥሩነህ ዜና፣ ከዚህ ጋር ደግሞ ሀጂ ሳኒ አብረውን አሉ። ሌሎች ሁለት ወንድሞች እንዲሁ በተጋባዥነት አብረውን ተገኝተዋል። እስካሁን ይህን የመሰለ መልካም ቆይታ አድርገናል። ያላነሳን ያልዳሰስነው ያልነካካነው ነገር የለም። ወደፊትም እንዲህ ሰብሰብ ብለን ኢድንም ሆነ ሌሎች የእምነቶች በዓላትን የምናከብርበት ብሔራዊ በዓላችንንም ቁጭ ብለን ሰፊ ነገር ገና ነካ ነው እንጂ አልጨረስነውምና እስካሁን ከኛ ጋር በቆይታችሁ እነዚህን ነገሮች ተከታትላችኋል። መልካም የኢድ አልፈጥር በዓል እያልን ዝግጅታችን እዚህ ላይ ያበቃል።
تقبل الله منا ومنكم، عيد مبارك علينا وعليكم.